እናንተ ብትረሱት እኛ አንረሳውም። ጥምረት ለቤተ ክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ። ይህ ንቅናቄ በዘንድሮ 2017 ጾመ ነነዌ ያካሄደው ሱባኤ ወጉባኤ መሪ ቃል ነው። ቀደም ሲል የጠቀስኩት ምን ማለት ነው? መልእክቱስ ለማን ነው? እንደምንሰነበታችሁ አድማጭ ተመልካቾቻችን፣ ይህ አዲሱ ሚዲያ ነው። ቀደም ሲል ባነሳሁትና ባስቀመጥኩት ርዕስ ዙሪያ የሚያዋዩን ለጥያቄዎቻችንም ማብራሪያና መልስ የሚሰጡን ሁለት የጥምረቱ አባላት እንግዳ ሆነው ቀርበዋል። ውይይቱ ለሌሎችም እንዲደርስ share እያደረጋችሁ፣ አዲስ ከሆናችሁና አዲስ ቤተሰብ የሆናችሁም የተቀላቀላችሁን እንዲሁ subscribe እያደረጋችሁ እንድትከታተሉን በፕሮግራሙ ተመልካች አድማጭ ስም ከእንግዶቼ ጋር የምጋብዘው አዘጋጅና አቅራቢው አዲሱ አበበ ነኝ። አብራችሁን ስለምትሆኑ አስቀድሜ አመሰግናለሁ። በተለምዶ እንግዳ ይባላል። እናንተ ሁለታችሁም ለአዲሱ ሚዲያ እንግዶች አይደላችሁም። የተከበሩ አባታችን ጸባቴ የማነ ብርሃን አስራት ከዚሁ ከዩናይትድ ስቴትስ፣ ወንድማችን ዲያቆን ማንያዘዋል አበበ ከአውሮፓ፣ እንደምንሰነበታችሁ፣ እንኳን ለትልቁ ጾም አደረሳችሁ። አባታችን እንግዲህ ውይይታችንም እንዲሰምር ለዚህ ሰዓት ስለበቃንም ቡራኬውን ይስጡንና ወደ ውይይቱ እንሄዳለን።
እሺ፣ አትብ ገጽ ኩለንታዬ በትምህርተ መስቀል በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር አምላካችን ሆይ እስከ ሰዓት ስላደረስከን ይህን ቅዱስ ጾም እንድንጀምር ስለፈቀድክልን እናመሰግንሃለን። በዚህ በጾም ጊዜ አንተ በሦስቱ አርእስተ ኃጣውእ የተፈታተነውን ርኩስ መንፈስ ድል የነሳህበት ጊዜ ነውና እኛም ሀገራችንን ቤተ ክርስቲያናችንን የሚፈታተነውን ርኩስ መንፈስ ድል የምንነሳበት ጾም፣ ሱባኤ፣ ምህላ እንድታደርግልን እንለምንሃለን፣ እንማጸንሃለን። ለሀገራችን ለኢትዮጵያ ለሕዝባችን ፍጹም ሰላም እንዘዝልን፣ ጉባኤያችንም እንድትባርክልን እንድትቀድስልን ቅዱስ ስምህን በጸሎት እየጠራን እንለምንሃለን። በእመቤታችን በቅድስት ድንግል ማርያም በቅዱሳን ሁሉ ጸሎትና አማላጅነት ባርከን ቀድሰን ምስጢሩን ማስተዋሉን እንድታድለን እንለምንሃለን። አሜን።
እናመሰግናለን። ቃለ ሕይወት ያሰማልን አባታችን። ወደ መጀመሪያው ጥያቄ ልሄድ። ቀደም ሲል እንደገለጥ ነው እናንተ ብትረሱት እኛ አንረሳውም በሚል መሪ ቃል በነነዌ ጾም ሱባኤም ጉባኤም አድርጎ ነበር ጥምረቱ። በመጨረሻም የወጣውን መግለጫ ምናልባት እንግዲህ ስንት ሰው እንዳየው አላውቅም፣ እኔ አይቼዋለሁና እንደው ይህን መግለጫ ስታወጡ ማንን ተደራሲ አድርጋችሁ ነው? ለማን ነው ዋናው መልእክቱ? ለማንስ ደርሷል ይሄ መግለጫችሁ? እንደው ከዛን ጀምር እስቲ፣ ምን ያህል ውጤት አምጥቷል ከሚለው ማለት ነው። አባታችን ሊጀምሩልን ይችላሉ።
እሺ፣ አቃቤ ሰዓት፣ እንዲሁም በዚህ በሚዲያ የምትከታተሉን ወገኖቻችን ሁሉ እንኳን ለጌታችንና መድኃኒታችን ኢየሱስ ክርስቶስ ወርሃ ጾም፣ አብይ ጾም፣ ጾመ አርብዓ፣ ጾመ ኢየሱስ ብለን ለምንጠራው ለታላቁ ጾም በሰላም አደረሳችሁ። እንግዲህ እንዳሉት ይሄንን ጉባኤም ሱባኤም ያደረግነው ከ15 ቀን በፊት ነው በጾመ ነነዌ እና በዚህ ርዕስም አድርገው የወሰዱት እኛ ርዕስ አድርገን የተነሳንበትን ነው። እናንተ ብትረሱት እኛ አንረሳውም የሚለው እንደውም በግዕዙ ከቅዳሴ እግዚእ መግቢያ ላይ ተውሰን ዲያቆኑ የሚለውን ኢይርሳዕ እስመ ዘኢይትረሳዕ የማይረሳ ነውና አይርሳ ብሎ በቅዳሴው ላይ ዲያቆኑ የሚያሳስበውን ጥቅስ መነሻ አድርገን እኛም በዛ በነነዌ ወቅት በኢትዮጵያ በቤተ ክርስቲያናችን የደረሰውን ታላቅ መከራ፣ ግፍ፣ ግድያ፣ የአካል መጉደል፣ የሰዎች መፈናቀል፣ የሰዎች ከስራ መባረር፣ ይሄ ሁሉ ብዙ አይነት መከራ ሕዝባችን ስለ ሃይማኖቱ ስለ ቤተ ክርስቲያኑ ብሎ የተቀበለበት ጊዜ ስለሆነ አንደኛ ዛሬ ነነዌ የምንላት ያው እንግዲህ የታሪክ ፍርስራሽ የሆነች ከተማ ነች። ለእሱ አይደለም የምንጾመው የምንጸልየው። የዛሬዋ ነነዌ ሀገራችን ኢትዮጵያ ናት። ኦርቶዶክሳዊ ቤተክርስቲያናችን ናት። እና ያን መነሻ አድርገን የነነዌ ሰዎችን የሰማ፣ ለእነሱ የተለመነ፣ ጾማቸውን፣ ጸሎታቸውን፣ ሱባኤያቸውን ተቀብሎ ምሕረትን የላከ አምላክ የትላንትም የዛሬም የነገም እሱ ነውና ዛሬም ልክ እንደ ነነዌ ሰዎች እቺ የመከራ እሳት የሚነድባትን የሚዘንብባትን ሀገራችንን ሕዝባችን እግዚአብሔር በምሕረት ዓይኑ እንዲመለከት፣ በትልቅ ፈተና ውስጥ ያለች ቤተክርስቲያናችንንም እንዲሁ በቸርነቱ እንዲጎበኝ አንደኛ እየጸለይን እየጾምን፣ ቦታውም ገዳም ነው። ሁለቱም በአውሮፓም በአሜሪካ የሚያደረግነው ገዳም ውስጥ ነው። በዚህ በአሜሪካ ያው በዋሽንግተን ዲሲ አካባቢ ያለው የአቡነ ሳሙኤል ገዳም ነው፣ የኢትዮጵያ ገዳም ነው። በአውሮፓም ደግሞ የሰርቢያን ኦርቶዶክስ ቤተክርስቲያን ገዳም ውስጥ ነው የተደረገው። እና ያ አንደኛ መንፈሳችን የተሰበሰበ አድርገን በሰርክ በነግህ ጸሎት 150 መዝሙረ ዳዊት፣ 400 እግዚኦታ፣ ጸሎተ ምህላው፣ እንዲሁም ደግሞ ለጾሙ ቅዱስ ያሬድ ያዘጋጀው ከድጓው የተዘጋጀ ምህላ፣ እነዚህ ሁሉ ስርዓቶች በጠዋትም በማታም ያው ሊቃውንትም ስለነበሩ በመካከላችን በእነሱ መሪነት ጸሎቱን እያደረስን፣ ከጸሎት በኋላ ደግሞ ጠዋት ወደ ጉባኤ እየገባን በጉባኤ ሊቃውንት ያቀረቧቸው መነሻ ጥናቶች ስለ ሀገርና ቤተ ክርስቲያን፣ ስለ ሲኖዶስና መንበረ ፓትርያርክ፣ ስለ ኖሎትና አባግ ማለት በጎችና እረኞች ወይም ምዕመናንና ካህናት መሳሰሉት ርዕስ ላይ ጥናቶች ከዚህም ከአውሮፓም ቀርበው ሰዓቱ በፈቀደልን ጊዜ አብረን በ video conference እያደረግን እየጸለይን፣ ሰዓቱ ደግሞ ሳይፈቅድ በየራሳችን እያደረግን ያሳለፍነው እና በጣም ግሩም እና ደስ የሚል በእውነቱ የሚያስደንቅ፣ እንደውም አንዳንድ ጸሎቱን የሚገርመው እንደው ደብረ ሊባኖስ ገና ድሮ የሰማሁትን ጸሎት ሰምቼው የማላውቀውን በቅርብ ጊዜ በአሜሪካ ምድር ውስጥ ሁሉ ነው የሰማሁት በምህላው ላይ ስንጸልይ። እና እጅግ በጣም ተመስጦ የነበረበት፣ መንፈሳችንም ተሰብስቦ ገዳም ስለሆነ በዙሪያው እንግዲህ ከዛፍ በስተቀር የሚታይ ነገር የሌለበት ገዳም ስለሆነ በጥሩ ሁኔታ ነው ሱባኤ ያሳለፍነው። እና ዋናው ግን የማይረሳ ነውና እንደተባለው ይሄንን ወቅት የማይረሳ የሚያደርገው ያው እንደምናስታውሰው በዚህ በወሊሶ እንደው ከቤተ ክርስቲያን ሕግ ውጪ ሲመተ ጵጵስና ፈጽመናል በተባለበት ሰዓት ቤተ ክርስቲያን ባደረገችው ጥሪ ልክ እንደ ነነዌ ሰዎች አይነት ነው በእውነቱ ህዝቡ የተነሳው በሚያስገርም ሁኔታ። ያን ጊዜ ንጉሱ ስልምናሶር ከላይ የዮናስን ስብከት ሰምቶ ሁሉም ከልጅ እስከ አዋቂ እንደው ከአረጋዊ እስከ ሕፃን እስከ አራስ ድረስ፣ ከዛም አልፎ እንስሳት የቤት እንስሳትም ሁሉ ሳይቀሩ ጥፋት ከመጣ ሁሉም የሚጠፉ ስለሆነ ለ3 ቀን እንዳይበሉ እንዳይጠጡ እንዲጾሙ ብሎ ንጉሱ አመድ ነስንሶ ማቅ ለብሶ ራሱን ጭምር በመጾሙ ያቺ ታላቅ ሀገር ኃያል የነበረች ሀገር ዋና ከተማ ነነዌ ከጥፋት እንደዳነች ሁሉ የእኛም ሕዝብ በዛ ሰዓት ቤተክርስቲያን ያደረገችውን ጥሪ ተቀብሎ በእውነት ጥቁር ለብሶ ሴቶች የሚያጌጡበት የክብር ጸጉራቸውን ላጭተው የሀዘን ጊዜ አድርገው ያሳልፉበትና የቤተክርስቲያን ኃይል፣ ጉልበት፣ ህብረት ያሳዩበት ታላቅ ጊዜ ነው። ይሄ መልካሙ ነገር ሆኖ በአንጻሩ ግን እንግዲህ በሀገራችን ያለው መንግስት እንደ ነነዌ ንጉስ እንደ ነነዌ ገዢ ስላልነበረ ስላልሆነ ያው እንግዲህ ያንን ምህላ ያንን ጾም ያንን ጸሎት በተቃዋሚነት ዓይን በማየት በእውነቱ ብዙ ወገኖቻችን በሰማዕትነት ተጨፍጭፈውበታል። ብዙዎቹ አካለ ጎዶሎ ሆነዋል።
ብዙዎቹ ከስራ ተፈናቅለዋል። ከከተማቸው ከኖሩበት ቦታ ተሰደዋል። እና ይሄ ሁሉ መከራ አልፎ ግን ባልሆነ መልክ በእውነቱ አንዳንድ ጊዜ ቤተክርስቲያንን በዛን ወቅት የነበሩ መሪዎች የዮናስን አይነት ጠባይ ነው ያላቸው። ዮናስ ጥሩ ጥሪ ያደረገ፣ ምህረት መጣ፣ ግን ደግሞ ከምሕረቱ በኋላ ደግሞ አኩራፊ ሆነ። ለምን ያ ምህረት መጣ ብሎ አኩራፊ ነው ሆኖ የምናገኘው። እና የነበሩትም የቤተ ክርስቲያን ያሉትን መሪዎች ያንን ህብረት ያንን እንቅስቃሴ አዳከሙት፣ እንዳልሆነ አደረጉት። በዛ ምክንያት እነኛ የተጎዱ ወገኖቻችን ማንም ማስታወሻ ሳይኖራቸው የትም ወድቀው ደማቸውን በሰው ዓይን ነው፣ በእግዚአብሔር ዓይን ሰማዕታት ናቸው። በሰው ዓይን ግን ደመከልብ እንደሆነ አይነት ሆኖ የተጎዱትም ሳይረዱ ከስራ የተባረሩትም የት ደረሳችሁ ሳይባሉ የቤተክርስቲያን ልጆች ናቸው እነኚህ ሁሉ። መቼም ልጁን የማይሰበስብ ወላጅ ወላጅ ሊባል አይችልም። እና ተረስተዋል ማለት ነው። ተረስተዋል። ሰማዕታቱም ተረስተዋል፣ ቤተሰባቸውም ተረስቷል፣ የተጎዱትም ተረስተዋል፣ ከስራ የተባረሩትም ተረስተዋል። ስለዚህ እኛ አንረሳችሁም ብለን በጸሎትም በሕይወተ ሥጋ ያሉ የተጎዱትን፣ የተፈናቀሉትን፣ የተቸገሩትን በዚህ ምክንያት አስበናቸዋል በምህላችን። እና እንደውም ጾማችንን ያጠቃልል ነው ጸሎተ ፍታት አድርገን ነው። ጸሎተ ፍታት አድርገን ደግሞ ላረፉት ሰማዕታት እግዚአብሔር በክብር ላይ ክብርን በጸጋ ላይ ጸጋ እንዲሰጣቸው የእነሱን በረከት ለእኛ እንዲደርሰን ጸሎተ ፍታት አድርገን ነው ያጠናቀቅነው ይሄን ጉባኤያችን። ስለዚህ እኛ አንረሳችሁም ሁልጊዜም የሚል ከነኛ ጎን መቆማችንን የሚገልጽ ላረፉትም ጸሎት በሕይወት ላሉትም ተስፋ የሚሆን ጉባኤ እንዲሆን ነው መጀመሪያውኑ የታቀደው እና ያንን ያደረግነው። እንግዲህ ይሄ አንደኛ ወደፊትም እንዳይረሱ ለሰማዕታቱ መታሰቢያ እንዲሆንላቸው ይህም በኋላ በደንብ እንገልጸው ይሆናል። የእኛ ቤተክርስቲያን ዋናው ችግሯ ሰማዕታቷን መርሳት ነው። በተለይ ከዚህ ከ16ኛው መቶ ጀምሮ ብዙ የሰማዕትነት ታሪኮች አሉ። ከዛ በፊት ያሉትን አክብረን ገድል ጽፈን ቤተክርስቲያን አንጸን ጽላት ቀርጸን እያከበርናቸው ነው። እንኳን የራሳችንን ከውጭ በይለፍ የሰማናቸውን እንኳን ግን ከግራኝ አህመድ ወረራ በኋላ ብዙ የኢትዮጵያ ባህል ተበላሽቷል ነው የሚባለው እና ከነኛ አንዱ ቤተክርስቲያን የራሷን ሰማዕታት አለማክበር፣ በግራኝ አህመድ የተጨፈጨፉትን አሁን ምንም በታሪክ መጽሐፍ ተጽፏል እንጂ በዓል የላቸው፣ ቤተክርስቲያን የላቸው፣ በ officially ም ቅድስና አልተሰጣቸውም። ከንጉሱ ከገላውዲዮስ ጀምሮ አንገቱን የሰጠ ነው ለሃይማኖቱ። እጨጌ ዮሐንስ አብሮት ነው ሰማዕት የሆነው። ከዛም ወዲህ እንግዲህ ኢየሱሳውያን ባደረጉት ጭፍጨፋ ከሱስንዮስ ከንጉሱ ጋር ያ ሁሉ ሰማዕታት አልፈው ጥቂቶቹ ናቸው ትንሽ የቅድስና እንኳን ቦታ ያላቸው፣ እነሱም አይታወቁም። እና ከዛም ወዲህ መሐዲስቶቹ ስንቶቹን አርደው ስንት አድባራት አቃጥለው የሐዲሱን ሊቅ ምስክር መምህር ወልደአብ ነአምን በክርስቶስ አምላክነ እያሉ በፈጣሪያችን በክርስቶስ እናምናለን ብለው የታረዱት አፄ ዮሐንስ ራሳቸው፣ ያኮ የሃይማኖት ጦርነት ነው በመሰረቱ፣ የሀገር ጉዳይ ብቻ አይደለም፣ የሃይማኖት ጦርነት ነው። ሰማዕት የሆኑት አፄ ዮሐንስም ቅዱስ መሆን ይገባቸዋል በትክክለኛው መንገድ ከታሰበ። እና ከዛም ወዲህ በኢጣሊያ የተጨፈጨፉ በየገዳማቱ ስንት አበው፣ ስንት ዲያቆናት፣ ምዕመናን፣ ካህናት፣ ከዛም ወዲህ በደርግም ብፁዕ ቅዱስ አቡነ ቴዎፍሎስ፣ ያው እንደው ብፁዕ ቅዱስ አቡነ ጳውሎስ በግል እንደው በቅርበታቸው እንዲታሰቡ አደረጉ እንጂ ከዛስ በኋላ መቼ ይታሰባሉ? አሁን ለምሳሌ በአሁኑ ሰዓት ራሱ እና አሁን በቅርቡ በሊቢያ የታረዱ ሰማዕታት ገና ወጣቶች፣ ስራ ፈላጊዎች፣ መኖር የሚፈልጉ እንደው በቀላሉ በቃ እስልምናን ተቀብለናል ቢሉ በሕይወተ ስጋ መኖር የሚችሉ ልጆች ናቸው። ግን ለሃይማኖታቸው ሰማዕታት ሆነው እንደ በግ ሲታረዱ የድሮ ተጽፎ ነው ያገኘ ነው። ይሄ ግን በአይን ያየነው ነው። የአይን ምስክርነት ያለው ሰማዕትነት። የግብፅ ቤተክርስቲያን ለእነኚህ በጣም ክብር ሰጥታ በየዓመቱ እያከበረች አሁን 10ኛ ዓመታቸውን በቅርቡ በትልቅ ደረጃ አክብራለች። በስንክሳር ውስጥ እንዲገቡ አድርጋለች። የእኛ ግን የፈጽሞ የሚያስታውሳቸውም የለ። የነነዌውም እንግዲህ እንደዛው ነው እና ለ500 ዓመታት ቤተክርስቲያናችን የራሷን ሰማዕታት እየረሳች እንደ ከንቱ እየቆጠረች ስለመጣች ይሄ ምናልባት ለወደፊቱ እነኝን ሁሉ ቀስቅሶ ለሰማዕታት ክብር መስጫ እንዳይረሱ እንዳይዘነጉ ለወደፊቱም ሰማዕታት መነሻ እንዲሆኑ የሚያነሳሳ ጉባኤ ነበረ።
ቀጣዩንም ጥያቄ ጨምረው እንግዲህ ያው የጥምረታችን ዋና ጸሐፊ ዲያቆን ማን ያዘዋል ይሄዱበታል። እና ባጭሩ ይሄንን የሰማዕትነት ክብር አንረሳም፣ እናስታውሳለን። በሕይወተ ሥጋ ያላችሁትንም እናስባችኋለን ማለታችን ነው።
መልካም። እኔ ጥያቄን አስተካክዬ አለማቅረቤ ነው። ጥሩ ነው ግን የሰጡን እናንተ ብትረሱት እኛ አንረሳውም የሚለውን መሪ ቃል በደንብ አድርገው አብራርተውታል። መጀመሪያ ግን እኔ እንደው ለመንደርደሪያ እንደ ጥያቄ ያቀረብኩት እንደገና ዲያቆን ማንያዘዋል ይሄዱበታል። ይሄ መግለጫችሁ ምን ያህል ሰው ጋር ደርሷል? እንግዲህ ጉዳዩ የቤተክርስቲያን ጉዳይ ስለሆነ ምን ያህል የቤተክርስቲያን አባላት ምዕመናን ደርሷቸዋል? እናንተስ ይሄ መግለጫ እማጋ እንዲደርስ ነው ያቀዳችሁት የሚል ነው የነበረው ጥያቄ። እና አባታችን ጥሩ መሰረት ሰጥተውናል ለጥያቄው። ዲያቆን ማንያዘዋል ደግሞ ይጨምርበታል። እና ጉዳዩ የቤተ ክርስቲያን ነው መቼም፣ እና ለየት ቤተ ክርስቲያን እስከ ላይ ደርሷል ወይ? 8 ማህበራት አሉ በጥምረት ውስጥ። የስምንቱ ማህበራት ምዕመናን ምዕመናት ደርሷቸው ይሆን ወይ? ግቡን ይመታሉ ጥያቄያችሁ፣ መልእክታችሁ እና ማጋ ደርሷል፣ ምንስ መልስ አግኝታችኋል የሚለውን እንደው መነሻ አድርገን ከዛ ደግሞ ስለ እናንተም የሚከተሉ ጥያቄ አሉኝ፣ ወደዛ ሄዳለሁ። እሺ ዲያቆን ማንያዘዋል።
ምንድን ነው እንግዲህ እኛ እንዲደርስ የፈለግነው አሁን አባቴ እንደገለጹ ናቡቴን የገደለው አክዓብና እነኛ ደግሞ በዘመኑ የነበሩት ካህናት የናቡቴን ግፍ መናገር ያልቻሉት ዝም ያሉት፣ በዛ አምሳል አሁን የሞተው ትውልድ፣ የተሰዋው ትውልድ፣ መከራ የከፈለው ትውልድ ለኛ እንደ ናቡቴ ነው የምንቆጥራቸውና እንዲደርስ የፈለግነው ለነሱ ቤተሰብ፣ ለገዳዩ ለአክዓብ፣ እንደገናም ደግሞ መለካውያን ለሆኑት አክዓብን አጅበው ቤተክርስቲያኒቱን እና መንጋውን ላስበሉት የአክዓብ ተንከባካቢዎች ወይም ጠባቂዎች ነው እንዲደርስ የፈለግነው እና በሚገባ ደርሷል። 4 ኪሎም 5 ኪሎም ደርሷል። እንዲደርስ ለፈለግነው አካል ደርሷል። ይሄን መድረሱን በሚዲያ ብቻ አይደለም፣ በእያንዳንዳቸው የዋትስአፕ እና የኢሜል አድራሻ ተልኮላቸዋል፣ ደርሷቸዋል። እና እንዲያውም ፈልጉልን እስቲ መጀመሪያ ትንሽ ዘግየት ብሎ ነበር ከሚዲያ በኋላ ጽሁፉና ቶሎ ፈልጋችሁ አምጡልን እየተባባለ መሯሯጥ እንደነበርም መረጃዎች አሉ። ያው ቤታችን ስለሆነ ሁሉን ነገር እንሰማዋለን። ከዛ ውጭ ወደ ህዝባችን እንዲደርስ ነው የምንፈልገው። ህዝባችንም ጋር በእውነት በጥሩ ሁኔታ በምንፈልገው ደረጃ ነው ባንልም አመርቂ ነው በሚባል ማለት በየሚዲያው የታየውን ቁጥር ስናይ መልእክት ባስተላለፍንባቸው ያየው የተመለከተው ህዝብ እንደገና ከየአቅጣጫው የሚመጣልን ግብረ መልስ፣ ይደወሉ የነበሩ ስልኮች፣ ይላኩ የነበሩ አስተያየቶች በጣም ጥሩ ናቸው። በዚህ በአደረጃጀቱ ወዳሉ አካላት ደግሞ በተቻለ አቅም በየአደረጃጀቱ እንዲተላለፍ አድርገናል። ይበልጥ ግን አሁን የፊታችን ቀዳሚት March 1 ማለት ነው አጠቃላይ የስምንቱም አካላት ስራ አስፈጻሚና ስራ አመራር ወደ 90 ምናምን almost ወደ 100 ሰው ማለት ነው ስብሰባ አለ። ጉባኤው እንዴት ነበር በአካል መገኘት ያልቻሉትን ጨምሮ ማለት ነው። እና በዛ ላይ ምን ያህል ተሰራጭቷል፣ ምን ያህሉ ሰምቶታል፣ ምን ያህሉ አውቆታል ወደ የእንትኑ የሚለውን በዛ የምንመለከትና የምንፈትሽ ይሆናልና በአጠቃላይ ያለበት ደረጃ ይሄ ነው። ያው እንግዲህ እንደምታውቀው ጥቂት በጥቂት አደገ፣ በ30 ክረምትም በዮርዳኖስ ተጠመቀ ነው የሚለው መጽሐፉ። ሁሉን አንድ ጊዜ የትም አይደርስም። ቀስ እያልን ግን በእውነት እንዲህ ያለ እንደውም እንትኖችን እነኚህ የአስተያየት መስጫ comment ኦች ላይ ስትገባ እዛ ላይ ነው ብዙ ነገር የሚገኘውና ተስፋ ቆርጠን ነበር። ለካ ሰው አለ፣ ቤተክርስቲያኒቱ ሰው አላት፣ በአባቶቻችን ተስፋ ቆርጠን ነበር የሚለው በመረጃና መዛግብት ክፍላችን በኩል ተሰርቶ ሲመጣ ስናየው 75-80% የዛን አይነት ስሜት ከምዕመኑ እያመጣ ነውና ጥሩ ነው ብለን ነው የምንወስደው። ክብር ይስጥልኝ።
መልካም። ይህንኑ እንደው ሰፋ አድርጎ እንዲያዩት ለአባታችን የሚቀጥለውን ጥያቄ አቀርባለሁ። ምንድን ነው፣ 8 ናቸው በጥምረት ውስጥ የተካተቱ ሀገረ ስብከቶች። አንድ ሁለት የሀገረ ስብከት ኃላፊዎችን አሁን እኔ ሳናግር መግለጫውን እንኳን እንዳላዩ ተገንዝቤያለሁ። ከልግመትም ይሁን ወይም ደግሞ የምራቸውን አላውቅም፣ ግን ከዛም በላይ ደግሞ የእናንተ target ምዕመናኑ ነው። አንድ በከተማችን ሰልፍ፣ ሰላማዊ ሰልፍ፣ ተቃውሞ ሰልፍ ሲኖር አውደ ምሕረት ላይ ለምዕመናን ይነገራል። ይሄ ግን የትኛውን ቤተክርስቲያን በአደባባይ ጥምረቱ ይሄን ያህል መግለጫ አውጥቷል ተብሎ የተነገረ ነገር የለም። ለምን እንደማይነገር ይገባኛል። ለዚህ ነው ምን ያህሉ የጥምረቱ አባላት የሆኑ ከስምንቱ ማህበራት ውስጥ ምን ያህል ካህናት፣ ምን ያህል ምዕመናን ይሄን ተገንዝበዋል። በኢሜይል እና በእንትን የምታገኙት ማንም ሰው ኦርቶዶክስም ያልሆነ የሆነም ገብቶ ያገኛል እና ያነበበው ሁሉ የእናንተ ሀሳብ ደጋፊ ነው ማለት አይደለም። እና እነዚህ የሀገረ ስብከት ለምሳሌ አንድ የሀገረ ስብከት ኃላፊ ወኪል ልከዋል ወይ እርስዎ አልኳቸው። አላኩም፣ ለማላውቀው ድርጅት ወኪል ልልክ አልችልም አሉ። ወኪል ልልክ የምችለው ቅዱስ ሲኖዶስ የሚያውቀው ነገር ሲኖር ነው እና በክፋት አይደለም፣ ይሄ እኔን የሚያስጠይቅ ስለሆነ ልልክ አልችልም። ነገር ግን የሀገረ ስብከት የካህናት አባል የሆኑ አሉ ብለውኛል። አባል የሆኑ አሉ፣ ግን በትክክል ደግሞ ተንቀሳቅሰው ዓላማውን ከዳር ለማድረስ ከምዕመናን ጋር ውይይት ካላደረጉበት ግቡን ሊመታ ይችላል ወይ በመግለጫ የወጣው ጥያቄያችሁ ለማለት ነው። እንደው ጥያቄ በደንብ ተረድተውት እንደሚሆን ተስፋ አደርጋለሁ። አባታችን እስቲ እርስዎ ይሄዱበትና የሚቀጥለውን ጥያቄ ደግሞ አቀርባለሁ ለዲያቆን ማንያዘዋል።
ልክ ነው። እንግዲህ መቼም ያው አቃቤ ሰዓት እንደሚያውቁት ያው አንድ መቼም ይሄ የሀገርም ጉዳይ ይሁን የቤተ ክርስቲያን ጉዳይ ሲነሳ ያው በየቤቱ ከባልና ሚስት ጀምሮ ሁለት አይነት አመለካከትም መያዝ አለ አንዳንድ ጊዜ። እና አሁን ይሄን ጉዳይ እንግዲህ የእኛ ጥምረት አቋሙ ግልጽ ነው። ዋናው ማዕከሉ ቤተክርስቲያን ናት። ቤተክርስቲያንን መጠበቅ፣ የተበላሸውን የተወላገደውን ማቃናት እና ከፖለቲካ ጥገኝነት አሽከርነት ነፃ ማውጣት እነኚህ ናቸው ዋናዎቹ ነጥቦቻችን። በፖለቲካው በኩል ደግሞ ቤተክርስቲያን እዚህ ሁሉ ችግር ላይ የወደቀችው ቅድም የጠቀስነው ያ ሁሉ እልቂት በ3 ቀን እንኳን የሆነው እንደው ሌላው ሳይቆጠር በዚህ ባለ ፖለቲካ የቤተክርስቲያን ጠልነት፣ የሃይማኖት ጠልነት፣ እንዲሁ አጠቃላይ ብሔራዊ ሀገራዊ የሆነ ነገር ሁሉ መጥላት በዛ መነሻ ስለሆነ አቋማችን እዚህ ላይም ግልጽ ነው። ስለዚህ አሁን በአንዳንድ ሰዎች ከካህናት ጀምሮ ከላይ ከጳጳሳት ጀምሮ የመንግስት ደጋፊ የሆኑ አሉ። በግልጽ ደግሞ መውጣት የሚፈሩ ውስጡን ደግሞ የሚደግፉ እኛን አሉ። የተለያየ ነገሮች እናያለን እንግዲህ በቤተ ክርስቲያናችን። በዚህ ምክንያት እንደተባለው አሁን እነኚህ በአህጉረ ስብከት ያሉ በግልጽ ድጋፍ ቢሰጡ ያው በሀገር ቤት ያለው ነገር ደግሞ ስለሚያስፈራቸው ያንን አያደርጉም። ግን እያንዳንዱ ስራ አስኪያጅ ሊቀ ጳጳስ ያለምንም ጥርጥር የእኛን መግለጫ በቪዲዮውም በጽሁፍም አግኝቶታል። ይሄ አይጠረጠርም። ነገር ግን ያው እንዳለው ፍርሃቱ ከዛ የሚመጣ ሁኔታ ስለሚያስጨንቃቸው ያው ተቃዋሚ መስሎ የመታየት፣ እንዳላወቁ መስሎ የመታየት ነገሮች ይኖራሉ። ያም ብቻ ደግሞ ሳይሆን ከልባቸውም ይሄ መንግስት ትክክለኛ ነው፣ ጥሩ እየሰራ ነው ብለው የሚያስቡ፣ በቤተ ክህነቱም ያለው ያው እዛው አብረው ሲድበሰበሱ የኖሩ ስለሆኑ ብዙዎቹ አሁንም በዛ ውስጥ ስላሉ ትክክለኛ ነው ይሄው ይቀጥል የሚሉም ደግሞ ሰዎች አሉ። መቼም አንዳንድ ሰዎች በእውነቱ እንደሆዳቸው ምግብ ኪሳቸው ደግሞ ገንዘብ ከሞላ ምንም ከዛ ውጭ የማያስቡ እኮ ሰዎች አሉ። ካህናትም ሆነው መመዘኛቸው ሁለት ነገር በቃ ያው የዕለት ምግብና ያው የኪስ ገንዘብ ነው። ስለዚህ እንደዚህ አይነት ሰዎችም አሉ። ይሄ የተለመደ ነገር ነው። ዋናው ግን እኛ ግባችን ወደፊትም ቢሆን የምንሄድበት ህዝባችንን ማንቃት ነው። ህዝቡን ማንቃት። ይሄ ደግሞ ተጀምሯል በሚዲያ። ወደፊት ህዝባዊ ጉባኤ እየጠራንም ውይይቶች እናደርጋለን፣ ጥያቄዎችን እንጠየቃለን፣ እንመልሳለን፣ እናብራራለን። ይሄ ጥምረት ይሄ ህብረት ግልጽ የሆነ አቋም ያለው፣ ምንም የሚያስፈራው ነገር የሌለ፣ ለሀገር ለቤተ ክርስቲያን ከልብ የተነሳ ምንም የተደበቀ አጀንዳ የሌለው ስለሆነ ወደ ህዝቡ የምንሄድባቸው ፕሮግራሞች ሁሉ ተቀርጸዋል ወደፊት። አሁን ቅድም የማህበራችን ጸሐፊ የህብረታችን ጸሐፊ እንደገለጹት አሁን የቅዳሜው ውይይት ሰፋ አድርጎ የካህናቱን ክፍል ምዕመናኑንም ጨምሮ በዚህ በማህበራት ውስጥ ያሉትን የማወያየት፣ ጥያቄ የመለስ፣ የማስረዳት፣ ከዛ ደግሞ ከፍ አድርገን ህዝባዊ የማድረግ ህዝባዊ ውይይት በየጊዜው የማድረግ እቅድ ነው ያለን እና ቅድም እንደተባለው በቅልቀ እንደተባለው በጥቂቱ እያደገ እየሰፋ ህዝባዊ እንቅስቃሴ የሚሆንበት ደረጃ ነው የሚደርሰው ይሄ ህብረት። የመጨረሻ ግቡ እሱ ነው። ስለዚህ እንደዚህ ስናደርግ ግን እንደተባለው አድርባይ የሆኑ ሰዎች፣ እንደው ዝም ብለው ሰነፍ የሆኑ ሰዎች፣ ከዕለት ምግብ የማያልፍ ሀሳብ ያላቸው ሰዎች ሁልጊዜ አሉ፣ በካህናቱም በምዕመናኑ። እነኚህ ሊጠፉ አይችሉም። እነኚህን ብዙ ትኩረት አለመስጠት ነው። ስለዚህ ይሄ መግለጫችን አልተሰማም ማለት አይደለም። ሁሉም ሰምቶታል፣ አይቶታል። ግን የሚረዳው ወይ በመቃወም መልክ ነው ወይ ደግሞ በመፍራት ራስን ባለመግለጽ የለሁበትም እያለ ውስጥ ውስጡን ደግሞ ጥሩ እየሰራችሁ ነው እያለ ድጋፍ እየሰጠ በዚህ መልክ ነው የሚሄደው እና መግለጫችን ያው እንደተባለው ግቡን መጥቷል ማለት እንችላለን። ግን እየጨመረ ነው የሚሄደው። በዚህ ብቻ ረክተን አንቆምም። ጥያቄው ከዚህ ያለፈ እንትን አለው።
መልካም አድማጭ ተመልካቾቻችን፣ የምንወያየው ከጥምረት ለቤተክርስቲያን ዓለም አቀፍ ኦርቶዶክሳዊ ንቅናቄ አባላት ጋር ነው። የዚህ ንቅናቄ አባላት ባለፈው ነነዌ ጾም ለ3 ቀን ሱባኤም አድርገው ያወጡት መግለጫ አለ። በዛ መግለጫ መነሻነት ነው ሁለቱን እንግዶች የማወያየው። ዲያቆን ወደ አንተ ልምጣ። በዚሁ ላይ አሁን ለምሳሌ ብዙዎቹ ካህናት ጭምር እናንተን የቤተክርስቲያን ተቃዋሚ ብለው የሚፈርጇቸው አሉ። ተቃዋሚ ማለት ምንድን ነው? ሲኖዶሱ የሚያወጣውን መግለጫ ማትቀበሉ፣ እናንተ የምታወጡትንም ሲኖዶሱ የማይቀበል፣ ዞሮ ዞሮ ደግሞ የኢትዮጵያ ኦርቶዶክስ ምዕመናን የሚቀበሉትና የሚሰሙት ከቅዱስ ሲኖዶስ የሚወጣውን ከቤተ ክርስቲያኒቱ የሚወጣውን መመሪያ ነው። ባይተገብሩት እንኳ ለጊዜው የሚታዘዙት ለዛ መግለጫ ነው። እናንተ የምትሰጡትን መግለጫ የምትሰጡትን መመሪያ ተግባራዊ ለማድረግ ችግር አለና መጨረሻው ምንድን ነው? የእናንተ ለቤተ ክርስቲያን የቆማችሁ እንደሆናችሁ ብዙዎች ይስማማሉ። ነገር ግን በተቃዋሚነት ቤተክርስቲያኒቱ ወይም አስተዳደሩ ወይም ሲኖዶሱ በተቃዋሚ ደረጃ ካያችሁ ምን ውጤት ያገኛል? መጨረሻው ግቡ ወዴት የሚሄድ ነው? ይሄ ነው ብዙዎችን እንደው ጥያቄ ውስጥ የሚያቆያቸው። የጥምረቱ መጨረሻ ምንድን ነው? ቤተ ክህነቱ ካልተቀበለው፣ ሲኖዶሱ ካላወቀው፣ መግለጫውን አባታችን እንዳሉት የማያነብ ጳጳስ የለም፣ እርግጠኛ ነኝ። አንብቤያለሁ ብሎ አያምኑም እንጂ የማያነብ የለም። ይሄን የእኛን ውይይትም የማይሰማ ሰው የለም፣ እርግጠኛ ነኝ። ለቤተክርስቲያን ቅርብ የሆነ ሁሉ ይሰማዋል፣ ረባም አልረባም። ነገር ግን በተግባር ለመተርጎም ከእናንተ ጋር በይፋ ለመተባበር ችግር አለ። አንድ ሲኖዶሱ ቤተ ክህነቱ የማያውቀውን ኃይል ተቀላቅሎ አብሮ ለመሄድ ቅድም እኮ ገለጽኩላችሁ። አንድ የሀገረ ስብከት አንድ ሁለት የሀገረ ስብከት ሰዎች መሪዎች አናግሬ ለምዕመናኑ ለመንገርም ድፍረቱ የላቸውም፣ በይፋም ወኪል አይልኩም። ካህናት በግላቸው ነው ከእናንተ ጋር ተቀላቅለው የሚሰሩት እና በተቃዋሚነት የመፈረጃችሁ ጉዳይ ግባችሁን ሊያሰናክል አይችልም ወይ ነው ጥያቄ ዋናው። ዲያቆን፣ ከዛ ደግሞ አባታችን ይሄዱበታል።
መልካም አቶ አዲሱ፣ መደማመጡማ ቢኖር ኖሮ እኮ ጥምረቱም አይመሰረትም ነበር ሲጀመር። ሰሚ ስለጠፋ የዝሆን ጆሮ ይስጠኝ ስላሉ፣ ቤቱን የግላቸው ስላደረጉት፣ ሊቃውንቱን ካህናቱን ባይተዋር ስላደረጉ፣ ቅድም ክቡር አባቴ እንዳሉት ሆዳቸውና ኪሳቸውን ብቻ የሚመለከቱ ካህናት ወይም ደግሞ በመንደር የተደራጁ የተለያዩ ምዕመናንን አጃቢ አድርገው ስለተቀመጡ ቤቱ የኛም ነው የሚል የሃይማኖት ጥያቄ፣ መብት ጥያቄ ይዞ የተነሳ ጥምረት ነው ይሄ ጥምረት። ስለዚህ ከነሱ በጎ ነገር አንጠብቅም። በጎ ነገርማ ቢኖር አናገርኳቸው ያልካቸው ስራ አስኪያጆች እነማን እንደሆኑ ባላውቅም በብዙ አቅጣጫ ተነጋግረናል። በመሰረቱ ቢያውቁም እናውቃለን ሊሉ አይችሉም። ይህንንም ሊያደርጉ አይችሉም። ምክንያቱም በቤተ ክርስቲያኒቱ አሰራር እኮ ማለት አንድ የሀገረ ስብከት ስራ አስኪያጅ ማለት የሊቀ ጳጳሱ አሽከር ማለት ነው። ለቤተ ክርስቲያን አይደለም የሚሰራው። ቁጭ በል ሲባል ቁጭ የሚል፣ ብድግ በል ሲባል ብድግ የሚል ነው። ምንም መብት የለውም። ቃለ ዓዋዲው ላይ ብናየው ምንም መብት የለውም። በብጣሽ ወረቀት በጠዋት በሰላም ሆነው ከሰዓት ቢጣሉ ማባረር ይችላል ሊቀ ጳጳሱ። ስለዚህ በዚህ ደረጃ ደሞዝ ያለው ከሆነ በጣም ይሰጋል። ደሞዝም ባይኖረው ስልጣን ወዳድ ከሆነ ደግሞ ስሙን ፈልጎ ስራ አስኪያጅ መባሉን ፈልጎ በዛ መልክ ነው የሚቀጥለው። ስለዚህ ከነሱ ብዙም አንጠብቅም እያልን ያለነው ከዚህ ፍርሃት ከዚህ ማነቆ ወጥታችሁ ክህነታችሁን አስከብሩ፣ አርአያ ሁኑ፣ ክብረ ክህነትን አታዋርዱ፣ መንጋውን ጠብቁ ነው እያልን ያለነው። ስለዚህ ከነሱ የምንጠብቀው ነገር የለም። ወዴት ያመራል? እሱ እንግዲህ ይነግረናል፣ ደጋግመን ተናግረናል። ከዚህ በፊትም እዚህም ላይ ተናግረ ይሆናል። እንባችንና ደማችን ጎርፎን ይወስዳችኋል ብለናል። ይቺ ቤተክርስቲያን በዚህ መልክ ልቀጥል አትችልም እና እኛም እዚሁ አውሮፓ፣ አሜሪካ የሰርቢያ ገዳም ወይም አባ ሳሙኤል ገዳም ብቻ ቆመን ልናቆም አይደለም የጀመርነው። 5 ኪሎ ቅድስት ማርያም ለመድረስ ነው የጀመርነው። ደብረ ሊባኖስ፣ ዋልድባ፣ ዝቋላ ወይንም ደግሞ ሌሎቹም ልንደርስባቸው የሚገባ ቦታ ልንደርስ ነው የጀመርነው እንጂ እንዲሁ ዝም ብለን ለወሬ ያህል አይደለም የጀመርነው። ግን ሂደት አለው። በአንድ ጀንበር እዛ አይደርስም እና አሁን በቀጣይ ከእያንዳንዱ የሀገረ ስብከት ሊቀ ጳጳስና ስራ አስኪያጆች ጋር ውይይት መርሃ ግብር ተይዟል። በተለይ ከሀገር ውጭ ካሉት ጋር ደብዳቤ እንጽፋለን፣ መርሃ ግብር እናስይዛለን። በሰላም ሀገር ተቀምጠው በሰላም እየኖሩ ሰብአዊ መብት ምን እንደሆነ እያወቁ መንጋው እያለቀ ቤተክርስቲያን እየተጎሳቆለች እነሱ ምቾታቸውን ጠብቀው ሊቀመጡ አይችሉም። ስለዚህ ይሄንን ተነጋግረን የማንተማመን ከሆነ ህዝቡ ይሄን እንዲያውቅ እናደርጋለን። በደረጃ ነው የምንሄደው። አልነገራችሁንም እንዳይሉ ንብ ሲሄድ ላጥር አርድቶ ነው ይላል የሀገሬ ሰው ሲናገር። ናቸው ነው። ሲኖዶሱን 2 ዓመት 3 ዓመት ለምነን ፓትርያርኩን ጠቅላይ ስራ አስኪያጆቹን እምቢ ስላሉን ነው ወደ አደባባይ የወጣ ነው። በደረጃ እንሄዳለን። ከዛ በኋላ ምንም እኮ የቤተ ክርስቲያኒቷ መሰረት እኮ ህዝቡ ነው። ካህኑንም ይሁን ጳጳሱንም ይሁን የተሸከመው እዚህ ምዕመናን ትከሻ ላይ ነው ያሉት። እነሱን ለማናገር መርሃ ግብሮች ማለት ለመያዝ ቅድመ ሁኔታዎችን በጽህፈት ቤት ደረጃ በጥምረቱ ስራ አስፈጻሚ ደረጃ እያመቻቸን ነው፣ እናናግራለን። የምናናግረው ኃላፊነታችሁን በአግባቡ ተወጡ፣ አባቶቻችን ናችሁ፣ ልጆቻችሁ ነን፣ ተከባብረን ተደማምጠን እንኑር ነው። ቅድም እንዳልኩት ማጠቃለያ ቃሌ ልጆች ሆይ ለወላጆቻችሁ ታዘዙ ተብሏል። ምዕመኑ ካህኑ ለሊቀ ጳጳሱ፣ ምዕመናን ለካህናት መታዘዝ ግዴታ ነው። በዚሁ ልክ ደግሞ ወላጆች ሆይ ልጆቻችሁን እንዳታስቆጧቸው ተጠንቀቁ ተብሏል። ስለዚህ ይሄ ነው የግንኙነት መስመራችን የሚያገናኘን ይሄ ነው። ይሄ ህግ ከተበላሸ ግንኙነቱ ይበላሻል። ከዛ ውጪ ደግሞ መርህ አለ። ክብር ለሚገባው ክብር ስጡ ነው የተባለው። ክርስቶስን የሚያከብሩ ከሆነ፣ ቤተክርስቲያኒቱን የሚያከብሩ ከሆነ፣ ሃይማኖታቸውን የሚያከብሩ ከሆነ አባቶቻችን ናቸው፣ እንታዘዛለን። ያ ካልሆነ ግን እነሱ አምላካችን ክርስቶስን ዘንግተው ቤተክርስቲያኒቷና መንጋውን ዘንግተው እኛን አክብሩም ቢሉ ሊሆን አይችልም። በዚህ መልክ ነው የሚታየውና በግልጽ ነው የምንነጋገረው ማለት ነው።
ጥሩ ነው። አመሰግናለሁ። ቀደም ሲል የተነሳው ሀሳብ ብፁዓን ሊቃነ ጳጳሳት ሊሳተፉበት የሚገባ ወይም የሚቻል አንድ ውይይት አቅደናል ብላችኋል። መልካም ነው። ይቅናችሁ ከማለት በስተቀር በዚህ ላይ ምንም አስተያየት አይኖረኝም። ነገር ግን ሁኔታውን ስናየው ምን ያህል ስኬታማ ይሆናል ነው። እናንተ የበኩላችሁን ጥረት እያደረጋችሁ ነው። ቢሰሙ ሰሙ፣ ካልሰሙ ግን መከራው ራሱ እንዲሰሙ ያደርጋቸዋል የሚል ነገር ነው ያለው። እውነት ነው። ግን ውጭ ያሉት ለምሳሌ አሁን ሊቃነ ጳጳሳት ጠርታችኋቸው ስብሰባ መካፈል አይደለም፣ ኢትዮጵያ እንዳይገቡ ሲከለከሉ መንግስትን መቃወም እኮ አይደለም፣ ድርጊቱ ትክክል አይደለም፣ አገሬ መግባት መከልከል አልነበረብኝም፣ ይሄን ሁኔታ መንግስት እንደገና ይፈትሸው ይመርምረው በሉ ሲባሉ እንኳን አይናገሩም። እንኳን ጥምረቱ ጠርቷቸው ስብሰባ ሊመጡ። ከዛ አንጻር ስላየሁት ነው። አይታወቅም። ምናልባት እናንተ እንደተሰማችሁ የቤተክርስቲያኒቱ ችግር ተሰምቷቸው እናንተ በምትጋብዟቸው ስብሰባ ላይ ሊገኙ ይችላሉ። በዛ ላይ እስቲ አባታችን የእርስዎን ሀሳብ ይስጡኝና ወደሚቀጥለው ጥያቄ እሄዳለሁ።
እሺ፣ አይ ወንድማችን ዲያቆን ማኑ አድርገው ገልጸውታል። እንግዲህ እንደተባለው ቤተክርስቲያን መቼም የጋራ ቤታችን ነች። በእውነቱ እዚህ የተለየ ባለቤት፣ የእንጀራ ልጅ፣ የቤት ልጅ የለም። በክርስቶስ ክርስቲያን የሆነ ሁሉ ቤተክርስቲያን ላይ ያው በተሰጠው እንደው መክሊት እና የክህነት ማዕረግ ይለያያል እንጂ የምንወርሳትን መንግስት አንድ አይነት እኮ ነች። በመንግስተ ሰማያት አንዱ ቦሌ አንዱ ጉለሌ አይቀመጥም እኮ፣ መንግስቱ አንድ ነው። አላማው ግቡ እሱ ነው። ስለዚህ ቤተክርስቲያን ለሁላችን በመሰረቱ በእውነት ካሰብነው እኩል ነች እንጂ የበላይና የበታች የለም። ያ ቤተ አባወራ አለ፣ እማወራ አለች፣ ታላቅ ወንድም፣ ታላቅ እህት፣ ታናሽ እየተባለ ይሄዳል። ይሄ ተፈጥሯዊ ነገር ነው በሁሉም። ከዛ ያለፈ ግን ቤተክርስቲያንም በእሷም በኩል የምንወርሰው መንግስት እኩል ነው። ማንም ከማን በልጦ አንዱ ላይ አንዱ ታች የሚሆንበት አይደለም። ይሄ በደንብ መታወቅ አለበት። ስለዚህ እኛ ካህናቱም ሆነ ምዕመናኑ ቤተክርስቲያንን ያው እግዚአብሔር መርጧቸውም እድል ሰጥቷቸውም እየመሩ ያሉ አባቶች በአሁኑ ሰዓት የሚጠየቁ ቢሆኑም ነገር ግን ለቤተክርስቲያን በባለቤትነት ባለቤቷ ክርስቶስ ነው። እኛ ደግሞ በክርስቶስ ክርስቲያን የተባል የተጠመቅን እኩል ጥምቀት፣ እኩል ልደት፣ እኩል ቁርባን የምናገኝ ምንም አይነት ሃይማኖታዊ ክላሴ የሌለባት ስለሆነች ሁላችንም በባለቤትነት ደግሞ እኩል ነን። ስለዚህ በመጀመሪያ በእውነቱ ቤተክርስቲያን እየመሩ ያሉ አበው ማመን ያለባቸው እንደው ከእነሱ ከሕግ በላይ ከሰዎች በላይ የማይነኩ የማይጠየቁ አድርገው ራሳቸውን ማሰብ አይገባቸውም። ይሄ በጣም ስህተት ነው። በሃይማኖትም የሕግ ቀኖና መጽሐፍት አንድ ካህን ምዕመኑን ወይም ጳጳስ ካህኑን እንደው በንቀት ዓይን እንኳን ካየው ከክህነቱ ይሻር ነው የሚለው። ሌላው ቀርቶ በንቀት ዓይን እንኳን ካየው በአመለካከቱ ዝም ብሎ ያን ያህል ነው መከባበር ቤተክርስቲያን የሚገባው። እና አሁን ቅድም እንደተባለው ስንት ጽሑፍ ተጽፎ ስንት ጥያቄ ቀርቦ ለዛ መልስ አንሰጥም፣ አናይም፣ አናነጋግርም፣ አናወያይም ስላሉ ነው እዚህ ደረጃ የደረሰው። ራሱ ምን አመጣው? መጀመሪያ ደረጃ እምቢታው ምን አመጣው? ይህ በጣም ስህተት እኮ ነው። እና ትምህርት ወስደው አሁንም ቢሆን በእውነቱ መነጋገር፣ መወያየት፣ ከስህተት መታረም ያስፈልጋል። ካልሆነ ግን ከዚህ ፊትም እንደጠቀስኩት ጄኔራል አብይ አበበ ትንሽ የጻፏት መጽሐፍ አለች፣ አውቀን እንታረም ምትል መጽሐፍ፣ እና ይሄ በጣም ጥሩ መልእክት ነበረ። እና በመሳፍንቱ መኳንንቱ ከንጉሱ ጀምሮ ብዙ ምልክቶች፣ ብዙ ጥሪዎች፣ ብዙ ተቃውሞዎች አጋጥሟቸዋል። እድል ነበራቸው። በተለይ ቢያንስ ከ53ቱ የለውጥ እንቅስቃሴ ጀምሮ እስከ 66 እንግዲህ ወደ 13 ዓመት እኮ ነው፣ ቀላል አይደለም። እና እነኛ የነበሩት ምልክቶች ለውጥን ለማምጣት የሚያስችሉ ነበሩ። ባለመሆናቸው ነው ዛሬ የደረስንበት የደረስነው። ውጤቱ አንዱ አንዱን እየወለደ አሁን ያለንበት በዛን ጊዜ የተበላሸ ብልሽት የልጅ ልጅ ነው። ዝም ብሎ ድንገት የፈለቀ ነገር አይደለም። ቤተክርስቲያንም እንደዛው ነው። የማታዳምጥ የማትሰማ ከሆነ እንደዛ አይነት አብዮት ይመጣል። ቅድም እንደተባለው እነኚህ እምቢተኛ የሆኑትን ሁሉ ባልሆነ መልክ በሚያዋርድ መልክ ጠራርጎ ይወስዳቸዋል። ይሄ የማይቀር ነገር ነው። ለምን? ዋናው ማመን የሚያስፈልገው እውነት ጽድቅ ትመውእ፣ ጽድቅ ይመውእ የሚል ቃል አለ። እውነት ያሸንፋል። የመጨረሻው አሸናፊ እውነት ነው። ይሄ ጥምረት የያዘው ነገር እውነት ነው። ለምን? በህዝብ ላይ መከራ ይደርሳል። ቤተክርስቲያን ትቃጠላለች፣ ካህናት ይታረዳሉ፣ ምዕመናን ይታረዳሉ፣ ይፈናቀላሉ፣ ይሰደዳሉ፣ ይቸገራሉ። ይሄ ውሸት ነው ወይ? እንግዲህ ይሄ በግልጽ ያለ ነገር ነው። ዓለማዊ የማያምን ሚዲያ የሚዘግበው ነገር ነው። ይሄንን የቤተክርስቲያን አበው የማያምኑትና በዓለም ሰላም ነው ቤተክርስቲያን በአብርሃ አጽብሃ ዘመን ያለች ብለው የሚያምኑ ከሆነ እነዚህ ሰዎች ሌላ ዓለም ላይ ነው ያሉት ማለት ነው። ወይ ደግሞ እያዩም የራሱ ጉዳይ እኔ ጋ ካልደረሰ ብለው እየካዱ ከሆነ ራስ ወዳዶች ናቸው ማለት ነው። ስለዚህ ይሄ አይነቱ ሂደት የጊዜ ጉዳይ ነው። የጊዜ ጉዳይ ነው። እያንዳንዱ ምዕመን ዛሬ ያለበትን ስቃይ፣ መከራ፣ የኑሮ ችግር፣ መፈናቀል፣ ስደት፣ ቤት አልባ መሆን፣ በየቦታው መውደቅ፣ ይሄ ሁሉ ነገር ባለበት ጊዜ ምንም እንዳልሆነ ሆኖ እንደ ድሮ ሆኖ እንደ ነገስታት መስሎ መኖር በዚህ ሰዓት ላይ እኮ ወርቅ እየለበሱ በጣም ስህተት ነው። በመሰረቱ በእውነት ለመናገር በዚህ ድሃ ህዝብ ላይ ወርቅ ለብሶ ነገስታት መሆን፣ እንደ አፄ ኃይለሥላሴ ዙፋን ላይ መቀመጥ በጣም ስህተት ነው። እና ያ በሕዝቅኤል ላይ በኤርሚያስ ላይ ጌታ የተናገረው በጎቹን የማያውቅ እረኛ ማለት ነው። በጎቹ ቆስለዋል፣ በጎቹ ደክመዋል፣ በጎቹ ታመዋል፣ በጎቹ ተርበዋል። ግን እረኞቹ አላዩአቸውም። ትኩረታቸው አሁንም ስጋቸው ላይ ጸጉራቸው ላይ ነው። ይሄ ነው የተባለው በነቢያት አንደበት የነበሩት ካህናት የሃይማኖት መሪዎች ሲወቀሱ። ስለዚህ ዛሬም ያው የበጎቹ ባለቤት አለ። እሱ የሚሞት አይደለም፣ የሚያረጅ አይደለም፣ የሚለወጥ አይደለም፣ አለ ዛሬ። ስለዚህ እነዚህ በጎች እንዲህ እየቆሰሉ፣ እየተራቡ፣ እየተጠሙ፣ እየተሰደዱ፣ ሌላው ቀርቶ እንኳን እንደው ረሃባቸውንም ጥማታቸውንም ችግራቸውንም ሄደው እንደው በጸሎትም ቃለ እግዚአብሔርን በመስማትም ከሚጽናኑባቸው አብያተ ክርስቲያን እንኳን ተጠርገው እየወጡ እረኞቹ የማያዩዋቸው ከሆነ፣ ስለዚህ በእረኞች ላይ ነች እጄ ይላል እኮ፣ ይመጣል፣ እጁ ይነሳል። ስለዚህ ያ እጅ ሲመጣ እኛ አይደለንም፣ ራሱ የእግዚአብሔር እጅ እነኚህ ሰዎች ይጠርጋቸዋል ከእረኝነት ላይ። እና የኛ ጩኸት ይሄ ነው እንጂ እኛ ተራ ይድረሰን ወይም እነሱን ተክተን ደግሞ እነሱ የሆኑትን እንሁን በሚል መንፈስ አይደለም የምንሰራው። ቤተክርስቲያን አጠቃላይ ለውጥ ያስፈልጋታል። አስተዳደሯ፣ አመራሯ፣ ክህነቷ በሙሉ ስራዬ ተብሎ እንዲበላሽ ተደርጓል። ከ66 አብዮት ወዲህ እየከፋ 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 ነው። አሁን ደግሞ በከፋ ሁኔታ፣ የበለጠ በከፋ ሁኔታ ቤተክርስቲያኗ እንድትበላሽ የተሰራበት ነው። አሁንም እየከፋ ነው የሚሄደው እና ከዚህ አኳያ ነው የኛ ጩኸት። እነሱም እንዲሰሙ የምንፈልገው አውቀን እንታረም፣ አውቃችሁ ታረሙ፣ አለበዛ ራሱ ስራችሁ የህዝቡ እንባ፣ የህዝቡ ጩኸት፣ ረሃብ፣ ጥማት፣ መፈናቀል፣ ችግር እሱ ራሱ አንድ ቀን ጎርፍ ሆኖ እንደተባለው ጠራርጎ ይወስዳችኋል ነው መልእክታችን። ስለዚህ ይሄንን ለማድረግ እኛ መብታችን ነው፣ ቤታችን ነው። በቤት ውስጥ ሁሉም ሰው ባለቤት ነው። ስለዚህ ቤታችን ሲበላሽ ለመኖር እኛ እኮ በተመቸ ዓለም ነው የምንኖረው። የሚያስረን የለም፣ የሚገርፈን የለም፣ የሚያርደን የለም። አንራብም፣ አንጠማም፣ አይደለም። ግን ህዝባችን፣ ወገናችን፣ አካላችን እዛ ነው ያለው። ኃላፊነት አለብን። ቤቱ የጋራችን ነው። ማንም ሰው ያን ቤት መስርቶ የኔ ቤት ነው የሚለው ክርስቶስ የመሰረተው ቤት ነው። እና ከዚህ አኳያ ብፁዓን አበው ቢሆኑ እዚህ ሀገርም ያሉት በእውነቱ በጣም የሚያሳዝነው ቅድም ገልጸውታል። ከሀገር እንኳ ሲባረሩ የሆነውን ነገር ምንም ባይጨምሩ ዜና አድርጎ አለማቅረብ በጣም ስህተት ነው፣ ትልቅ ፍርሃት ነው። ይሄ ደግሞ ምንድነው እኛ የጎደለን ሁልጊዜ ባለው የፖለቲካ እንትን ጥገኛ ሆነን በመለመን የመኖር ነገር ነው። ያው ብዙዎች የሚሉት ይሄ ሲታደግ በቆሎ ትምህርት ቤት በልመና ስለተኖረ ያ አይለቅም ይባላል። እና ሁልጊዜ ስልጣንም ተለምኖ ሁሉ ተለምኖ በዚህ መንግስት ጥግ አልፌ እዚህ ደርሳለሁ፣ ይሄ መንግስት ረድቶኝ እዚህ ደርሳለሁ የሚል የለማኝነት መንፈስ ነው ይሄ በመሰረቱ። ከዚህ መንፈስ ቤተክርስቲያን እንድትወጣ የምንፈልገው እኛ ቤተክርስቲያን በራሷ ቆማ የምትለመን፣ ደጅ የምትጸና፣ የምትፈራ፣ የምትከበር እንጂ እንደው በፖለቲከኛ ጥግ ሄዳ ሁልጊዜ በልመና የምትኖር ቤት እንድትሆን አይደለም። ይሄን ነው ያደረጓት መሪዎቹ እውነት ለመናገር። እና ከዚህ መንፈስም ወጥተው ያውቁታል ሁሉም የሚሰራውን ግፍ በወገናቸው ላይ፣ ያንን መናገር፣ መመስከር፣ መቃወም፣ ቤተክርስቲያንም ነፃ ማውጣት ይጠበቅባቸዋል። ካልሆነ ግን እንዳልነው እግዚአብሔር ከሚጠርጋቸው ጋር አብረው ይጠረጋሉ። ይሄ ምንም አይቀር ነገር ነው። እና መልእክታችን አሁንም ስሙ፣ አድምጡ፣ ከህዝባችሁ ጋር ቁሙ፣ ከድሃው ጋር ቁሙ፣ ከሚገፋው ጋር ቁሙ፣ እንደ ዮሐንስ አፈወርቅ ሁኑ ነው። ዮሐንስ አፈወርቅ እኮ በታላቁ ቁስጥንጥንያ በዓለም አንደኛ በሆነው ቦታ ላይ ፓትርያርክ ነበረ። ለአንዲት ድሃ እኮ ነው ያችን ንግስቷን የተቃወማት፣ ይችን ድሃ ቦታዋን መሬቷን ልትቀሚ አይገባሽም ብሎ በእሷ ምክንያት ሌሎችም ሲጮህ ነው በስደት መከራ ተቀብሎ የሞተው በሰማዕትነት። ይኸው ዛሬ ግን በዓለም ከሱ በላይ የሚደነቅ ጽሁፉ፣ ትምህርቱ፣ ይኸው ቅዳሴው የምንቀድሰው ምን ዝም ብሎ በልቶ ጠጥቶ እኮ እንደ ከብት ቢሞት በቃ አለቀ፣ አንድ ተራ ጳጳስ ነበር የሚሆነው። ስለዚህ ዛሬ ዮሐንስ አፈወርቅ እና አትናቴዎስ ሌሎችም ሁሉ እንደ አቡነ ጴጥሮስ ስንት ነገር ቀርቦላቸዋል እኮ በጊዜው። ግን እነኛ አድርባይ የሆኑ ጳጳሳት ዛሬ ስማቸው በባንዳነት ነው የሚጠቀሱት። አቡነ ጴጥሮስ፣ አቡነ ሚካኤል ደግሞ በሰማዕትነት በክብር እየታሰቡ ይኖራሉ። እና ያን ማሰብ አለባቸው። እቺ የዕለት ጥቅማ ጥቅም የዕለት ስልጣን ፈጽሞ ሊያጓጓቸው አይገባም። ከድሃ ወገናቸው ጋር መቆም አለባቸው። እንደቀደሙት አበው መሆን አለባቸው። ዮሐንስ አፈወርቅን፣ አትናቴዎስን፣ አቡነ ጴጥሮስን፣ አቡነ ሚካኤልን እንዲሆኑ ነው አደራ የምንላቸው። አሁንም ቢሆን አልረፈደም ጊዜው።
መልካም ነው አባታችን፣ በጣም አመሰግናለሁ። መቼም እንደሚሉት ቢሆን መልካም ነው፣ ግን መሆን ያለበት አልሆን እያለ ነው ችግር ያለው። ዲያቆን አንድ ጥያቄ ለአንተ ላቅርብ። ይቅርታ እንደ አንተ አንዴ አንቱ እያልኩ ዲያቆን የሚለው ክህነት ነው ደግሞ ድፍረት ሰጠ መሰለኝ። ይቅርታ ጠይቃለሁ። አጭር ጥያቄ እንግዲህ የግንኙነቱ መጻጻፉም በአንተ በኩል ስለሆነ የውጭ ግንኙነቱም በአንተ በኩል ስለሆነ እንዲያው ጥምረቱን ከአሁን የቤተክርስቲያኒቱ አስተዳደር ጋራ ተጣምሮ ለመስራት ተግባብቶ ለመስራት ይህችን ቤተክርስቲያን መቼም ብልሽት እንዳለ ማንም ያውቃል። እንኳን እናንተ እኮ የኔ ብጤው ጥቁር ራስ ምዕመን ሁሉ ያውቃል። ከላይ ጀምሮ የተበላሸ ነገር ነው። እታች ያሉት እኮ ምንም አይገርመንም። ስለዚህ ተጣምሮ አንድ ላይ ለመስራትና የተሳካ ውጤት ለቤተክርስቲያኒቱ እንደገና ዳግም በእግሯ መቆም የሚረዳ ይሆን ዘንድ እንደው እየደወላችሁ ወይም በተዘዋዋሪ መንገድ ለመግባባት የተደረገ ጥረት የለም? እርግጠኛ ነኝ ከእናንተ ተደውሎ ቀርበው ሊቃነ ጳጳሳትም ሆነ ወይም ፓትርያርኩ ለማናገር ይቸገሩ ይሆናል። ይሄ ደግሞ የፖለቲካው ነገር ነው እንዲህ ያደረጋቸው። ግን እንደው ለማግባባትና እኛም ለቤተክርስቲያን ነው የምንሰራው፣ ልጆቻችሁ ነን፣ አድምጡን፣ እስቲ እንደው እድል ስጡንና እንነጋገር፣ እንዲህ አይነቱ ሙከራ እንዳደረጋችሁ እገምታለሁ። እንደው ጥያቄውን ለማቅረብ ያህል ነው።
አዎ እንግዲህ ያው ብዙ የስራ ዘርፍ አለ። እኔ ብቻ አይደለሁም። ብዙ በዋነኝነት ከኔ በላይ የሚደክሙ ወንድሞች አሉ፣ አባቶች አሉ። የማውቀውን ለመግለጽ ያህል ግን እንግዲህ ከዋናው የቤተ ክርስቲያኒቷ ርዕስ ከፓትርያርኩ ጀምሮ በተደጋጋሚ ልመናዎች አቅርበናል፣ ደብዳቤዎች ልከናል። ሰው በአካል ሄዶ እስከ ማስረዳት ደርሷል። በእውነቱ በእሳቸው በኩል ወደ መጨረሻ ላይ ለምን ገፍተው አልሄዱበትም፣ ለምን አቋም አልያዙም ካልሆነ በቀር ከአንዴም ሁለቴ ከሁለቴም ሶስቴ ደብዳቤውን መርተው እስከ ቋሚ ሲኖዶስ ድረስ ቀርቧል። እና ቋሚ ሲኖዶስ ተረኛ የነበሩ ሊቃነ ጳጳሳት ሁለተኛ እንዲህ ያለ ደብዳቤ እንዳይመሩ እስከሚሏቸው ድረስ ማለት ነው። ይሄ ብቻ አይደለም። በዛን ወቅት የተባለው ነገር የሀገረ ስብከታቸውን መዋቅር ተከትሎ ይምጣ፣ ደረጃውን ጠብቆ ያልመጣ ነው ስለተባለ ከዚህ ከአውሮፓና ከአሜሪካ ከሁለት ሀገረ ስብከቶች በሀገረ ስብከት ዓመታዊ ጠቅላላ ጉባኤ ተወስኖ ዓለም አቀፍ ጉባኤ ይዘጋጅ፣ የምክክር መድረክ ይዘጋጅ ተብሎ ደብዳቤ ተልኳል። ይሄ ብቻ አይደለም። ሀገረ ስብከት ይሄ ችግር ገጠመኝ፣ ቤተክርስቲያን እንዲሆነብኝ፣ በቆሎ ትምህርት ቤት የአብነት መምህራኑ ይሄ ችግር ገጠማቸው ሲሉ አብዛኛውን ጊዜ አቃቢ ሰዓት እንደምታውቀው እርዳታ የሚደረገው በአውሮፓ በአሜሪካ ነውና በዛ መስመር ቀረቤታ ያላቸው ብዙ ሊቃውንት ካህናት በተደጋጋሚ በተደጋጋሚ ሊቃነ ጳጳሳቱን ለማናገር ሞክረዋል። ግን ከቃላት ከሽንገላ ያለፈ የተደረገ ነገር የለም። ያ ብቻ አይደለም። እንደ ስብስብም አሜሪካ ለሐዋርያ አገልግሎት በመጡ ጊዜ ወይንም ደግሞ እዚህ አውሮፓ በመጡ ጊዜ የሚመለከታቸው ኃላፊዎች፣ ጠቅላይ ስራ አስኪያጅ፣ የሲኖዶስ ጸሐፊ፣ አረጋውያኖቹ አበው ባሉበት ተሰብስበን በአካል አናግረናቸዋል በዝርዝር። ግን መጠባበቅ አለ፣ መፈራራት አለ እዛ ውስጥ። ሁለተኛ ጥያቄው በጣም የጠጠረ ነው። ማለት ዝም ብሎ በነገሌ ላይ ዳኝነት ስጡን የሚል ሳይሆን ራሳቸውን የሚመለከት ነው። ሰዎች የሰው ልጅን ማን ይሉታል እንደተባለው ሰዎች እናንተ ማን ነው የሚሏችሁ፣ እናንተስ ማንን ትላላችሁ የሚል ጥያቄ ያለበት ስለሆነ ይሄ ጥያቄ ከባድ ነው እና ነገ ሚዛኑ ላይ ስንቀመጥ እንግዲህ ታስታውስ ከሆነ ብፁዕ አቡነ ጴጥሮስ አንድ ወቅት የነ አቡነ ሳዊሮስን ጉዳይ ሲናገሩ እኛ አይደለንም መጽሐፉ ስንገልጠው ስናነበው ይሄንን ነው የሚለው፣ መጽሐፉ ነው ዳኝነት የሰጠው ብለዋል። አሁን እያልን ያለነው በፕትርክናውም ላይ ይሁን በጵጵስናውም ላይ ይሁን በምንኩስናውም ላይ ይሁን በቅስናውም ላይ ይሁን በዲቁናውም ላይ ይሁን በክህነት ደረጃ ማለቴ ነው፣ መጽሐፉ ይገለጥና መጽሐፉ የሚለው በላያችን ላይ ይወሰን እያልን ነው። ያ ሲወሰን ምን ሊሆን ስለሚታወቅ አይፈልጉም። ስለዚህ ይደልሉሃል፣ ሌላ ሌላ መንገድ ይፈጥራሉ እንጂ በብዙ መንገድ ጥረት አድርገናል። አሁንም እያደረግን ነው። በቅርቡ እኮ ዓለም አቀፍ ጉባኤ አዘጋጅተናል እኮ ሲባል ደስተኛ ነን፣ እንዲሁም ስራችንን አቀለላችሁልን፣ እኛ ጎጆ መውጣት የምንፈልግ ሰዎች አይደለንም፣ አደባባይ የምንፈልግ አይደለንም ብለናል። አሁንም ሚያዝያ ላይ ብለዋል፣ እየጠበቅን ነው። እውነት ከሆነ እንደው በዚሁ አጋጣሚ አስረዘምክ አትበለኝ እንጂ መግለጫውን ሰምተው ከሆነ የሊቃውንት ጉባኤ ሰብሳቢ ክቡር መጋቤ ብሉይ ሲናገሩ ምን አሉ? ገንዘብ እንደሚያስፈልግ ምን እንደሚያስፈልግ ተናገሩና በጣም ያየሁትን ነው የምነግርህ፣ እንደው ውስጤን የነካኝ ችግር ስላለ አይደለም። ጠቅላይ ስራ አስኪያጁን በደንብ አስበውበታል፣ ቅዱስ አባታችንም አስበዋል። እና ግን እንደው ለበረከት ያህል እንድትሳተፉ ነው አሉ። መጀመሪያ እኮ የለንም እርዱን ነው ያሉት። ስለዚህ ነገ ለምን ይሄን አልክ እባላለሁ የሚል መሸማቀቅ በነፃነት እንኳን ለመናገር እንዳይችሉ ተደርገዋል ሊቃውንቱ። ያንን ያሳየኛ ንግግር ለበረከት ተሳተፉ፣ መጀመሪያ የለንም ነው ያሉት። እንደ እውነቱ ከሆነ እኮ 9 ሚሊዮን ነው የሚጠይቀው ተብሏል። ሲኖዶሱ ለምንድን ነው 9 ሚሊዮን ብር 10 ሚሊዮን ብር የማያወጣና የማይበጅተው? በእውነት እኛን ይተወን፣ የእኛን ጥያቄ አይቀበል። በእውነት ያ ጥያቄ እኛም ጥያቄ ስለሆነ ተቀብለነዋል። የትውልዱን ጥያቄ መልስ መስጠት ነው ነው የሚለው። በቀኖናና በዶግማ ጉዳዮች ላይ ውሳኔ መስጠት ነው ነው የሚለው። ጥሩ፣ ለዛ በጀት መበጀት አለመቻሉ ራሱ እኮ ፍላጎቱ እንደሌለ ነው የሚያሳየው። አንድ ማሳያ ደግሜ ጨርሳለሁ። ታስታውስ ከሆነ እና አቡነ ሳዊሮስ ያንን ችግር በፈጠሩ ጊዜ ከሊቃውንት ጉባኤና ከጳጳሳት በጥምረት የሚሰራ አካል ተቋቋመ። የሊቃውንት ጉባኤ ጥናት አጥንቶ ውሳኔው ምን ሊሆን እንደሚገባው አቀረበ። የሊቃውንት ጉባኤ ምንም እንኳን እንዲህ ብሎ ቢያቀርብ አሉ፣ በእኛ በኩል ግን ይህን ማሻሻያ አድርገናል ብለው አፈር ድሜ ያበሉት፣ መጽሐፉን ገለበጡት። ሊቃውንቱ ከድካም ውጭ የተረፋቸው የለም። አብይም ጋር ሄደው ሲስማሙ አብረው ተወክለው ከሶስቱ ጳጳሳት ጋር ተወክለው የነበሩ ሁለቱን ሊቃውንት ጥለው ሄደው ሶስቱ ብቻ ተፈራርመው መጥተው እሳት ውስጥ ከተቱ።
ስለዚህ እየተሞከረ ነው። አሁንም ባለፈው በሌላ ሚዲያ ተናግሬያለሁ። በዚህ አጋጣሚ ይህችን ተናግሬ ልጨርስ። አሁንም ከፈለጉ እኛ ልጆቻቸው ነን፣ እነሱ ናቸው ልጆቻችን አይደላችሁም እያሉ ያሉት። ልጆቻችን ናቸው ብለው ከተቀበሉን ለመወያየት፣ ለመነጋገር፣ ለመታዘዝ፣ ሀሳባችንን ለማቅረብ፣ ብሶታችንን ለመግለጽ ዝግጁ ነን። በሩን የዘጉት እንዳይከፈት አድርገው በብረት መዝጊያ የቆለፉት እነሱ ናቸው። ለዚህ ነው አርኅዉ ኆኅተ እያልን ያለነው። በሩ ይከፈት ነው እያልን ያለነው። ክብር ይስጥልኝ።
መልካም። ቀደም ሲል ያነሳኸውን ከጠቅላይ ቤተ ክህነቱ ጉባኤ ኒቅያ ነው ምናምን በሚል ብቻ ዓለም አቀፍ ጉባኤ እንደሚያደርጉ ቀኑም ሚያዝያ 20 የዳግም ትንሣኤ ማግስት ይመስለኛል አቅደዋል። እና ያ ከሆነ መቼም እንግዲህ በዛ ዙሪያም አንድ ጥያቄ አለኝ፣ እንደው አንተ ስላነሳኸው ነው። ነገር ግን በዚህ ደረጃ ቀደም ሲል ፓትርያርኩን እንዲህ አይነት ጥያቄ ሁለተኛ እንዳያቀርቡ ተብለው ተግሳጽ የሚደርስባቸው ከሆነ በዛ ደረጃ ከዚህ ከጥምረቱ ጋር ግንኙነት ላለማድረግ ከወሰኑ በምን ሁኔታ የእናንተ ጥየቃ ቤተክርስቲያኒቱን እንደገና ወደ ነበረችበት ለመመለስ የምታደርጉት ጥረት ምን ያህል ስኬታማ እንደሚሆን እንግዲህ ጥያቄ ምልክት የሚያስነሳ ነው። እርግጥ ሁኔታው ራሱ እየገፋ እየገፋ ሄዶ የምዕመናን ጫናም ካለ እነሱም ሊመለሱ ይችላሉ። እንግዲህ ያንን በዛ እንተው። ከ13 ነጥብ ያለው መግለጫችሁ ላይ እንደው ቁጥር 8ን ላንብብና አንድ ጥያቄ አባታችን እንዲመልሱልኝ እንጋብዛለን። ከዚህ ካለፈው ሀሳብ ላይ የሚጨምሩት ያልተነሳ ወይም ሊጨመር የሚገባው ካለ ይጨምሩበታል። ቁጥር 8 እንደዚህ ይላል። ለአገዛዙ ውግንና ባላቸው አባቶች አማካኝነት ቅዱስ ፓትርያርኩ ስራቸውን ለመስራት የሚያስችል የጤንነት ሁኔታ ላይ ስላልሆኑ በሚል ሰበብ እንደራሴ መምረጥ የጉባኤው ተቀዳሚ መወያያ ርዕስ ጉዳይ እንዲሆን ለማድረግ የቤት ስራ መሰጠቱንና ዝግጅት እንዳለ መረጃው ደርሶናል። በዚያም የፖለቲካ አሽከር የሆነ ፓትርያርክ መሾም ፍላጎት ስላለ በቤተ ክርስቲያን ላይ የከፋ ውድቀት ከመድረሱና የመጣንበትን ውስብስብ ፈተና ከድጡ ወደ ማጡ የሚወስድ በመሆኑ ከወዲሁ እንዲታሰብበት እናሳስባለን ይላል። ይሄ አረፍተ ነገር ወይም እነዚህ ሁለቱ አረፍተ ነገሮች እኔ የገቡኝ ፓትርያርኩን እንዳትነኳቸው የሚል ነገር ነው የገባኝ። በትክክል ነው የገባኝ ከሆነ ሙግታችሁ ይሄ ነው አባታችን? ለፓትርያርኩ
ጥሩ ነው ግን አዎ።
እሺ፣ ይቀጥሉ።
አዎ፣ ፓትርያርኩን እንዳትነኳቸው የሚለው በመሰረቱ እኛ ለፓትርያርኩ የመቆም ሳይሆን ሕገ ቤተ ክርስቲያን እንደ ግለሰብ አይደለም። መቼም እንደምናውቀው እኛ ያው የሲኖዶስ የራሳችን ከኖረን እንግዲህ ወደ 60 ምናምን ዓመት ነው ገና እና ወደ ስድስት ፓትርያርኮች ሾመናል። ግን ያው እንደምናውቀው የሁሉም ሁኔታው ይለያያል እንጂ ፖለቲካዊ ተጽዕኖ ያለው በቤተ ክርስቲያን የአመራረጥ መመዘኛ በትክክል ያልሆነ ነገር ነው። ይሄ የታወቀ ነገር ነው። አንዱ መታረም ያለበት ለወደፊት ይሄ ነው። ይሄ ሆኖ እያለ ግን ያው ያሉት ቅዱስ ፓትርያርክ በምንም ይሁን በምን ስልጣን ላይ አሉ፣ መንበሩ ላይ አሉ። እድሜም ያው በእርግና ላይ ነው ያሉት። ማንኛውም ሰው መቼም እንኳን በእድሜ የገፋው ወጣቱም ከእሳቸውም ቀድመን እኛ ልንሄድ እንችላለን። ምንም ዋስትና የለንም፣ የታወቀ ነው። ሆኖም ግን አሁን ቤተ ክርስቲያን መዘጋጀት ያለባት እሳቸው ከዚህ በኋላ 20ም 30ም 50 ዓመት ቢኖሩ እግዚአብሔር እድሜ ከሰጣቸው ጸሎታችንም በቅዳሴያችን ላይ ለነዋኅ መዋዕል ነው፣ ለብዙ ዓመታት፣ ለረጅም ዘመን፣ ለብዙ ዓመታት ጠብቅልን ነው። በየቅዳሴው ላይ ሁሉ በዓለም ያለው የኢትዮጵያ ቤተክርስቲያን የሚጸልየው ጸሎት በጸሎተ ንስሐ በሌሎቹም ረጅም እድሜ ስጥልን፣ አንተ የሰጣቸውን የክህነት አገልግሎት እስኪፈጽሙ ድረስ። ቀጠሮ እንግዲህ በእሱ እጅ ነው ያለው። አገልግሎትን ጨርሰሃልና የሚለው እሱ ነው። ግን ዋናው መማር ያለብን እስካሁን የሄድነው ሂደት ትክክል አይደለም። ስለዚህ ከዚህ በኋላ በምንም ጊዜ ይሁን በምን ጊዜ አገልግሎትን ጨርሰሃል ብሎ ባለቤቱ የቤተ ክርስቲያን ባለቤት ሲጠራ፣ ቀጣዩ ግን የፖለቲካ አሽከር የሆነ ፖለቲካው ሲኖር እንደ ልቡ እንደው እሰራለሁ ብሎ ዘራፍ የሚል፣ ፖለቲካው ደግሞ ዞር ሲል አንካሳ ሆኖ እንደው በጭንቀትና በፍርሃት የሚኖር ፓትርያርክ አያስፈልጋትም ቤተክርስቲያኗ ከዚህ በኋላ። የጥምረቱ አንዱ ስራ ይሄ ነው በመሰረቱ።
ሕገ ቤተክርስቲያን አለ፣ ቀኖና ቤተክርስቲያን አለ። ሌሎች አኃት አብያተ ክርስቲያናትም የሚመርጡበት መንገድ አለ ፓትርያርክን። ስለዚህ በዛ መመዘኛ ለመምረጥ ከአሁኑ ዝግጅት ማድረግ ያስፈልጋል። አንዱ ይሄ ነው። ስለዚህ እሳቸው የግል ይሄ እንደ ግል አይደለም የምናየው። አሁን ሌሎቹ በዘረኝነት በሰፈር ስሜት እንደሚያወሩት አይደለም። እኛ እሳቸው ከምንም ይሁኑ ከምን መንበሩ ላይ ያሉት ቤተክርስቲያንን የሚወክሉ የክርስቶስ እንደራሴ ናቸው። እግዚአብሔር እስከጠራቸው ድረስ በቦታቸው በክብራቸው ቆይተው መሄድ ይገባቸዋል በክብር እንጂ እንደተለመደው ማውረድ፣ ማውጣት፣ መግደል፣ ማስወገድ ፈጽሞ ሊደገም የሚገባ አይደለም። ይሄ ዋናው አቋማችን ነው። ነገር ግን በምንም ጊዜ ቢሆን እግዚአብሔር ሲጠራቸው ግን ቀጣዩ ደግሞ ከዚህ በከፋ ሁኔታ የፖለቲካ አሽከር የሆነ ፓትርያርክ እንዲመረጥ ደግሞ አንፈልግም፣ መሆንም የለበትም። እስካሁንም ተጎድተንበታል። ይሄ አቋማችን ሆኖ አሁን ግን የምናየው ይሄ ያለው መንግስት ቅድም የጾምነው ጾም እኛ እናንተ ብትረሱት እኛ አንረሳውም ያለበት ዋናው ምክንያት ይችን ቤተክርስቲያን በራሱ መንገድ ሊቀርጻት ሊቆጣጠራት ባደረገው ሁኔታ ነው ያ ሁሉ ደም የፈሰሰው። ስለዚህ ቀደም ሲል የራሱን እንትን እያመቻቸ መጥቷል። ይሄ የጎሳ ሲመቱ የመሳሰለው እኮ ለዚህ ዝግጅት ነው። እና አሁን እኛ እንዳሉት ቅድም ወንድማችን ዲያቆን ማን ያዘዋል የቤተክርስቲያን አካል ስለሆን እኛ መረጃ አለን ከውስጥ፣ ሲኖዶሱ ምን እንደሚል፣ ቋሚ ሲኖዶሱ ምን እንደሚል፣ ምን እንደሚመከር እናውቃለን በመሰረቱ። ስለዚህ አሁን ያለው ምንድነው ዝግጅቱ ከግንቦት ሲኖዶስ ጀምሮ እሳቸውን በእርግና ላይ ስላሉ እየደከሙ ነው በሚል ረዳት በሚል የማመቻቸት አላለም የሚገለብጥ ከስር የማዘጋጀት እና ቦታን በዚህ ባለው ፖለቲካ መስመር ሲኖዶሱን የሚመራ አካል መፍጠር ዋናው የመንግስት አቋሙ ስራው እንደሆነ መረጃ አለ። ይሄ ደግሞ ባለፈውም በወጣው የጽሁፍ መረጃ እንግዲህ እውነት ይሁን አይሁን አያውቅም፣ ሚዲያ ሰዎች የምታጣሩት ነው። እዛ ላይ ተጠቅሷል። መጅሊሱን በፈለግነው መልክ ቀርጸነዋል፣ ሲኖዶሱ ግን ይቀረናል፣ እየሄድንበት ነው የሚል መንገድ ላይ ነው ያለው። ይሄ የምናየው ነው። አሁን መጅሊሱ ላይ ስናይ መቼም ባያገባንም በሃይማኖት ወንድምነት አሁን እኛን የመሰሉ ትልቅ አረጋዊ እንኳን ሙስሊሙ ክርስቲያኑ እንኳን እንደ አባት የሚያቸው ምን የሚያስወግድ ነገር አለ ስናስበው። አሁን ከሳቸው የተሻለ አረጋዊ፣ ከሳቸው የተሻለ ጥሩ መካሪ፣ በህዝብ የሚወደድ ማን አለ? ለምሳሌ ለምን ተለወጡ? ይሄ የሚነግረን ነገር አለ። ስለዚህ የእኛም ቤተክርስቲያን እንደው እስካሁን መቼም በእውነቱ ያው በውጭም ያለው እንደዚህ እየጮኸ እንደው እየታገለ ከእግዚአብሔር ጋራ በመጠኑ ያው ሂደቱ እንዳለ ቢሆንም ሙሉ ለሙሉ መቆጣጠር ላይ አልተደረሰም እንጂ መንገዱ ግን ተጀምሯል። ሲኖዶሱን የመቆጣጠር መንገዱ ተጀምሯል ከጎሳ ሲመቱ ጀምሮ። እና አሁንም በመጪው ግንቦት ይሄን አይነት ዝግጅት እየተደረገ እንደሆነ፣ ያው ምንድነው እንዳያማህ ጥራው እንዳይበላ ግፋው እንደሚባለው ፓትርያርኩን ቀጥታ ማውረድ ወይም ማሰደድ ምናምን ያው እንግዲህ ስም የሚሰጥ ስለሆነ ቀስ ብሎ ከስር የመግፋት፣ ቀስ ብሎ ከስር የመተካት ነገር እየተካሄደ እንደሆነ ሰምተናል። ይሄ ቢሆን ግን ለእኛ ይሄ ቀይ መስመራችን ነው። ይሄ ያለው ሲኖዶስ ያሉት ጳጳሳት ይሄን አጅበው ባለፈው እንዳደረጉት ከመንግስት ጋር ተደራድረን መንግስት እንዳይቀየምብን አድርገናል የሚል መግለጫ ቢያወጡ ይሄ ጥምረት አይቀበልም። ከዛ በኋላ የራሱ የሚሄድበት መንገድ ሊኖረው ይችላል ከዚህ ከፍ ባለ ደረጃ። እና እኛ ለፓትርያርኩ የግል ሳይሆን መንበሩን ነው የምናየው። ስለዚህ ከአሁኑ ጀምሮ ምዕመኑም ካህኑም መዘጋጀት ያለበት ከዚህ በኋላ የፖለቲካ አሽከር የሆነ ፖለቲካ አመቻችቶ መንበር ላይ የሚያስቀምጠው ፓትርያርክ አንፈልግም። ይሄ አቋማችን መሆን አለበት የሁላችን። ከዚህ በኋላ በቤተ ክህነት መንበሩ ላይ ተቀምጦ የፖለቲካ ጉዳይ የሚያስፈጽም ፓትርያርክ፣ የፖለቲካ ቋንቋ የሚናገር ፓትርያርክ አንፈልግም። ራሳችን በመንፈስ ቅዱስ የመረጥነው ፖለቲካው ወደቀም ተነሳም ሄደም መጣም ሁልጊዜ በራሱ ቆሞ መንፈስ ቅዱስ ነው የመረጠኝ ብሎ ተማምኖ የሚሰራ ፓትርያርክ የምንፈልገው። ያ ሲሆን ቤተክርስቲያን አዎ።
እንደው አቋረጥኩት፣ ይቅርታ ጠይቃለሁ።
ግድ የለም።
አድማጭ ተመልካቾች የማይወዱትም ይሄን ማቋረጤን ግን እንደው እንዳይረሳ።
ግድ የለም፣ ጥሩ ነው እንጂ።
ይሄ እኮ የሚሉት ነገር ተፈጻሚ የሚሆነው አባታችን የሚመርጠው ማን ነው የሚለው ጥያቄ ሲመለስ ነው። ፓትርያርክ የሚመርጠው ማን ነው? ክርስቲያኑ፣ ህዝበ ክርስቲያኑ ከየአጥቢያው በሀቅ ተሰብስቦ ድምፅ ሰጥቶ ነው የሚመረጠው።
ቢያንስ ሁለት ሶስት ፓትርያርኮች እንዴት እንደተመረጡ እናውቃለን። ያ ነገር ነው የሚቀጥለውና መቼም የሚሉት ነገር መሆን ያለበት ነው። ግን ተግባራዊ ይሆናል ወይ? ካህናቱ የየደብሩ አለቆች ሁሉም ተሰባስበው የለም ይሄ ምርጫ እኛ ነን ማድረግ ያለብን ብለው ምዕመናን የሚሳተፍበት ምርጫ ሲሆን ነው ያ የሚሆነው እንጂ የሚያስመርጡ ሰዎች ተመርጠው እንዲያውም በመንግስት ከዛ ደግሞ እነዛ ሰዎች የሚፈልጉትን አባቶች በዛ ቦታ የሚያስቀምጡበት ስርዓት ስላለ እርግጥ ነው ትግላችን እሱን ለማስቀረት አይደለም ወይ ይሉኝ ይችላሉ። ግን ይሄ ነገር ከወዲሁ ተጠናክሮ ምዕመናንም እንደው ነገሩ ልባቸው ደርሶ እንዲተጉበትና እንዲያስቡበት ያስፈልጋል ለማለት ነው። ለዚህ ነው ያቋረጥኩት። ማን ነው የሚመርጠው ለማለት
ልክ ነው። ዓላማውም እኮ እሱ ነው። አቃቤ ሰዓት ዋናው ምንድነው? እስካሁን ስህተቱ እንደተሰራ እናውቃለን። አሁን ደግሞ በከፋ ሁኔታ ሊሰራ እንደሆነ እየሰማን እያየን መንገዱን ሂደቱን እየተረዳ ነው። ስለዚህ ከኛ የሚጠበቀው ምንድነው? ከእግዚአብሔር ጋር አንደኛ የቤቱ ባለቤት ራሱ ክርስቶስ ነው። የመንበሩ ባለቤት እሱ ነው። እኛ መሳሪያ ነን። ስለዚህ ስለ እውነት ከአሁኑ ጀምረን ህዝቡን ማንቃት። አሁን ምዕመኑ በአብዛኛው እንደሚታወቀው ሄዶ አስቀድሶ ሙዳየ ምጽዋት ሰጥቶ መሄድ እንጂ ምን እንደሚካሄድም አያውቅም። ይሄን ማሳወቅ ማስተማር የኛ ኃላፊነት ነው። ስለዚህ አሁን በሚቀጥለው ዝም ብሎ እስከዛሬ እንደመጣው እገሌ ወጣ ወረደ ብሎ እንዲሁ መከተል ሳይሆን ከአሁኑ ፓትርያርክ እንዴት እንደሚመረጥ ለምን እንደሚመረጥ በደንብ ህዝቡን እያነቃን እያስተማርን እያስረዳን ያ ነገር እንዳይሆን መቋቋም፣ ቢሆን ደግሞ እሺ ብለን እናቴን ያገባ ሁሉም አባቴ ነው ብለን መቀበል አይገባንም። እስከዚህ ድረስ መሄድ አለብን። ስለዚህ ይሄ አንድ እርምጃ ነው። እነሱ ከዚህ ገፍተው አልፈው ቢያረጉት እንኳን የሚጸና አይደለም። እሺ ብለን እስካልተቀበልነው የሚጸና አይደለም እና ትግሉ መንፈሳዊ ነው። አሁን በአሁኑ በሚቀጥለው በታሰበው ሙሉ ለሙሉ ሊያሸንፍ ይችላል፣ ሊያሸንፍም ይችላል። ባይሆንም ግን ትግል የሚጀመረው አንድ ቦታ ላይ ነው። ከዛ በኋላ እየነጠረ እየጠራ ሄዶ የምንጠብቀው እውነተኛ ምርጫ መንፈስ ቅዱሳዊ ምርጫ ላይ እንደርሳለን። ስለዚህ አሁን ትግሉን ጀምረናል። የሚቀጥለው ሰውን ማንቃት በመግለጫችን ከፍተነዋል። ምን እየታሰበ እንደሆነ ምን እየተካሄደ እንደሆነ ይሄንን ህዝባዊ ማድረግ፣ ውይይት መፍጠር፣ ጥያቄ መፍጠር፣ ትምህርት መስጠት ቀኖናው። ስለዚህ ግቡ ላይ እንደርሳለን። ለዚህ ደግሞ በእውነቱ ብፁዓን አበው ችግራቸው ምንድን ነው? በየጊዜው ከዚህ ከደርግ ለውጥ በኋላ ብፁዕ ቅዱስ አቡነ ቴዎፍሎስም ሲወርዱ ያው አቃቤ ሰዓት ያውቁታል በቅርብ እያስባለሁ እና ብዙዎቹ የተታለሉት ቀጣዩ ፓትርያርክ እርሶ ኖት እየተባሉ ነው።
በጣም እነ ታምራት ታምራት ላይ ነው ጠርቶ
ሁሉም ሰው ማለት ነው። እና ይሄ በጣም የሚያሳዝን ታምራት ላይ ነው የሚያደርገው እንደሱ ነው።
አዎ።
እሱ በሁለተኛው ነው በብፁዕ ቅዱስ አቡነ ቴዎፍሎስም ጊዜ። አዎ። ስለዚህ የዛኛው ደግሞ የከፋ እኮ ነው የፈረሙት ፊርማ የከፋ ነው እኮ። እና ለዛ ያበቃቸው ምንድን ነው? ቀጣዩ እርሶ ነው የተመረጡት እያሉ ሰዎች ተመድበውላቸው በየቤታቸው እየነገሯቸው በቃ ልባቸው ጓጉቶ ያልሆነ በታሪክ በሃይማኖት በእግዚአብሔር ፊት የሚያስወቅስ ስራ ሰሩ። ከዛ ስላልተማሩ የኛ
ፊርማ ፈርመው የተስማሙበት ጉዳይ አይደለም የሚሉኝ።
አዎ።
አዎ፣ ሊቃነ ጳጳሳት ስማቸው ሁሉ ወጥቷል።
ለዛ ያበቃቸው ግን መጓጓት ነው፣ ፍቅረ ሲመት ነው፣ ፍቅረ ሲመት ነው።
እሺ።
አዎ። አሁን ያ ደግሞ ትምህርት ሆኖ ስህተት ነው ተብሎ ስላልተማርነው ቀጣዩ ፓትርያርክም ላይ አሁን ቅድም የጠቀሱት ታምራት ላይኔ እየጠራ እርሶ ኖት ቀጣዩ ተባለ፣ አሳበዳቸው።
አዎ፣
ነገር ግን ሁሉም ናቸው ያጡት ቦታውን። አዎ።
በጣም
እና ይሄ ስህተት አሁንም ይደገማል። ጳጳሳቱ አሁንም ትምህርት ካልወሰዱበት ካለፈው ሁሉም ይደርሳቸዋል መልእክት፣ ቀጣዩ እርሶ ኖት ይባላሉ። ከዛ የተባለው ሁሉ ነው የሚያደርጉት። እና በእውነቱ በጣም ከዚህ መንፈስ፣ ከለማኝነት መንፈስ፣ ከጥገኝነት መንፈስ፣ በማያምን ፖለቲከኛ ተቀብቶ ፓትርያርክ እሆናለሁ ከሚለው መንፈስ ጳጳሳቱ ራሳቸውን አውጥተው መንፈስ ቅዱስ ቢመርጣቸው እንኳን ይሄ ከባድ ኃላፊነት ነው። እንደው አንቀበልም ብሎ መጥፋት እንኳ ባይቻል ቢያንስ መንፈስ ቅዱስ መርጦኛል መሳሪያ ሆኜ እሰራለሁ ብሎ ተማምኖ መግባት ትልቅ ነገር ነው። ስለዚህ አይምሯቸውን በዚህ ያዘጋጅ፣ ከታሪክ ይማሩ። አሁንም ይሄ መንግስት ካለፉት በላይ የሚያታልል የሚያሳስት ስለሆነ አሳስቷቸዋል። ባለፈውም ውጤቱንም አይተናል። ይኸው አሁን በነነዌ እኮ አሳስቷቸዋል። ይኸው ስደተኞች ሆኗል። አሁን ነገ ደግሞ በዚህ አይነት ያሳስታቸዋል። እርስዎ ኖት ቀጣዩ ብሎ ያሳስታቸዋል። ያልሆነ ነገር ሊሰሩ ይችላሉ። እና ይሄ በጣም ጳጳሳቱ መማር አለባቸው። ባይማሩ ግን መልሶ የትላንቱ ነገር ይሆናል። የጓጉበትንም አያገኙም። በዛም ደግሞ እያዘኑ በሽተኛም ሊሆኑ ይችላሉ እና ከአሁኑ መጠንቀቅ ይገባቸዋል። ከፍቅረ ሲመት ራሳቸውን ማውጣት። እኛ ግን እውነተኛውን ትግላችንን እንቀጥላለን። የቀኖናው ሲመት እስኪፈጸም ድረስ አሁን ቢሆንም ባይሆንም ህዝቡን እያነቃን እያስተማር እዛ ግባችን ላይ እንደርሳለን በጊዜው ብለን ነው የምናስበው።
አድማጭ ተመልካቾቻችን፣ የምትከታተሉት አዲሱ ሚዲያ ለዛሬ ያቀረበውን ፕሮግራም ነው። ጥምረት ለኢትዮጵያ ቤተክርስቲያን ዓለም አቀፍ ንቅናቄ መግለጫ አውጥቶ በዛ መግለጫ ላይ ነው የምንወያየው። የጥምረቱ አባላት ናቸው የሚያዋዩን። አባታችን ጸባቴ የማነ ብርሃን አስራት ከአትላንታ፣ ወንድማችን ዲያቆን ማንያዘዋል አበበ ከአውሮፓ። ቀደም ሲል አባታችን ያሉት መንግስት ኦርቶዶክሱን መጅሊሱን እንዴት አድርጎ እንደቀያየረው መቼም እናውቃለን። እንደው የዚህ ነገር ቢነሳ አንድ ነገር ትዝ ይለኛል። አንድ የፕሮቴስታንት እምነት ተከታይ የሆነ ወዳጄ ብፁዕ አቡነ ሉቃስ የተናገሩትን ከሰማ በኋላ አንድ ቀን ስንገናኝ የኔ ንስሐ አባት አቡነ ሉቃስ ናቸው አለኝ። እንዲያው ምንድን ነው ይሄ ሰው ልብ ውስጥ የሚገባ ሰው፣ አሁን እኛ የመጅሊሱ የተሻሩት ሰው እንዴት የሚያስቀኑ ለሙስሊሙ አይደለም ለክርስቲያኑ ማህበረሰብ በጣም የሚመቹና ድንቅ የሆኑ አባት ነበሩ። አስታውሳለሁ የአብያተ ክርስቲያናት ወይም የምዕመናን ጉባኤ በሚለው ላይ ኦርቶዶክስ ፓትርያርኩና እሳቸው አንድ ላይ በሚገናኙበት ጊዜ የኢትዮጵያው ፓትርያርክ ጸሎት ካደረጉ በኋላ ለእሳቸው ተራ ሲሰጧቸው እርስዎ እኮ ብለዋል አንድ እኮ ነው ብለው በትህትና የሚቀበሉና አብረው የሚሄዱ አባት ነበሩ። እንዲህ አይነት አባቶች ናቸው ነው ያጣነውና የባሰ ሊመጣ ይችላል። እንግዲህ መቼም ጥረት ማድረግ ትግል ማድረግ ነው። ቀደም ሲል ያነበብኩትን ቁጥር 8 መግለጫ ለፓትርያርኩ ጥብቅና የቆማቸው ያስመስላል ያልኩትን በሚገባ መልሰውልኛል። አንዳንድ ሰዎች ግን ይሄን መግለጫ ያነበቡ እኚሁ የሚከላከሉላቸው ፓትርያርክ አይደሉም እኮ፣ እንደውም እሳቸው እዚህ ቦታ መሆን የለባቸውም ይላሉ። ግን ደግሞ ቀኖናውና ስርዓቱ ነው፣ ለግለሰቡ ሳይሆን ደግሞ ለመንበሩ ነው እንዳሉት እና ብፁዕ አቡነ ማትያስን ለመከላከል አይደለም። ነገር ግን ቁጥር 10 ላይ እዛው መግለጫ ላይ ምን ይላል? ቅዱስ ፓትርያርኩ በሚያወጣቸው መግለጫዎቻቸው በሰላም ወይም በእርቅ ስም በትግራይ በህገወጥ መንገድ የተሾሙትን ወደ ሲኖዶሱ ለመቀላቀል የሚደረግ ጉዞ ስለሆነ ከዚህ በፊት በኦሮሚያ የተሾሙትንም እንደ መጥራትና ነገም ተመሳሳይ የአመፅ ድርጊት እንዲፈጸም እንደ መፍቀድ ስለሚቆጠር ከወዲሁ የሚያመጣው ተጨማሪ ጥፋት ታይቶ ጥንቃቄ እንዲደረግ እናሳስባለን ነውና ፓትርያርኩም በዚህ በኩል ደግሞ ልክ አለመሆናቸውን የሚገልጽ ቁጥር ስላለ ከቁጥር 8 ጋር እንደውም የሚሄድ አይደለም የሚል ሀሳብ ለማምጣት ነው። እና በዚህ በቁጥር 10 ላይ የተጻፈውን ፓትርያርኩ የሚያደርጉትን ጥፋት በተመለከተ የጻፋችሁትን እንዴት ያብራሩታል? እንዴት ታብራራዋለህ? ዲያቆን ማንያዘዋል?
እንግዲህ ያው የሃይማኖት መሪ አባት እንደመሆናቸው ለምን የሰላም ጥሪ ያቀርባሉ የሚል ሀሳብ የለንም። ተገቢ ነው። ግን ይሄ የሰላም ሀሳብ በማር የተጠቀለለ መርዝ አይነት እንዳይሆን፣ ቤተክርስቲያኒቱን እና መንጋውን የሚበትን የሚጎዳ እንዳይሆን ጥንቃቄ መደረግ አለበት ብለን እናስባለን። በእኛ እምነት አክሱም ላይ ስለተሾመ ወሊሶ ላይ ከተሾመ ሊለይ አይችልም። አክሱም ላይ ስለተሾመ ታቦተ ጽዮን እዛ ስላለች ህገወጦች እዛ ተሰብስበው ስለተሿሿሙ ወይንም ቆብ ስለደፉ ህጋዊ ነው ሊባል አይችልም። እንደውም በተቀደሰው ቦታ እርኩሰት ቆሞ ባየ ጊዜ አንባቢው ያስተውል የሚለው እንድናነብ ነው የሚያደርገን። ስለዚህ እነኚህ ሰዎች አግባብ አይደለም እያልን ያለነው ጽሁፉ ላይ ሰላማዊ የፍቅር ወይም የሰላም ጥሪ ነው የቀረበው። ግን የሰላም ጥሪው ምንድን ነው? ለአራቱ ጳጳሳት ነው ወይስ ለሌሎቹ ነው የሚለው ከዚህ በፊትም ተናግሬያለሁ፣ ግልጽ አይደለም። ሁለተኛ ለተወገዙት አራት ጳጳሳት ማለት ነው፣ ቀድሞ ለተሾሙ። ሁለተኛ እንደሚታወቀው ቅዱስ ፓትርያርኩ በአክሱም የተካሄደውን ሹመት አላወገዙም። አንጀታቸው አልጸናላቸውም፣ አልቻሉም እና አልፈውታል። እኔ ያለፉት ውግዘት ጥቅም የለውም፣ የጎጃሙን አውግዘን አየን፣ የኦሮሚያውን አወገዝን፣ በውግዘት የሚመጣ ለውጥ የለምና ሌላ ዘዴ እንፈልግ ብለው ቢሆን ኖሮ በእውነት ሐሳቡን እገዛው ነበር፣ እቀበለው ነበር። በዛ ደረጃ አይደለም በእውነቱ። እና እንደውም ተበድላችኋል፣ ተገፍታችኋል የሚል ነው እዛ ላይ ያለውና ይሄ ቤተክርስቲያኒቱን ወዳልሆነ ጥፋት የሚሄድ አደገኛ፣ በዚህ በኩል ማን ነው መንበረ ጴጥሮስ እያሉ የሚገሻመሩትን የጫካ መነኮሳት ወደ ቤተ ክህነቱ እንዲገቡ በር የሚከፍት፣ ሰሞኑን እንግዲህ ዜናውን አይታችኋል። በዚህ በእኛ ተናጋሪ ማህበረሰብ በኩል ያለውን ችግር መፍትሄ ማግኘት አለበት የሚባል ብዙ ሀሜታ ያለበት በሁለት የፖለቲካ ድርጅቶች በተካሄደው ጉባኤ ላይ አዲስ አበባ ውስጥ እነኛ ሁለተኛ ቆቡን እንዳያደርጉ መንግስት ቃል የገባበትን አስከብራለሁ ያለውን ስምምነቱን አፍርሶ አይታችሁ ከሆነ አራት ወይም አምስቱ እዛ ነበሩ ከነሙሉ የማዕረግ ልብሳቸው። ይሄ ማኮብኮብ ወዴት እየመጣ ነው ስንል እንደተባለው ለማስገባት ነው። እኔ ወደኋላም ትንሽ መለስ ስላለው ቅድሙ ጥያቄ ላይ ሁለት ነገሮች ማንሳት ስለምፈልግ አቃቢ ሰዓት፣ ግንቦት ላይ ነገሩን የሚያከብደው ተጨማሪ ምክንያቶች አሉ። ግንቦት ላይ የሲኖዶስ ጸሐፊ ይቀየራል። ተርሙ 3 ዓመቱ አልቋል። ጠቅላይ ስራ አስኪያጅ ምርጫ ይካሄዳል። ድጋሚ እስካልተመረጡ ድረስ ይቀየራል። ለዚህ ራሱ መንግስት ከወዲሁ አስቦበት አደረጃጀት እየሰራ ነው እና ይሄ ሁሉ ውስብስብ ነገር ስላለ እኛ ፓትርያርኩ ብቻ አይነኩ አይደለም እኛ እያልን ያለነው፣ ወይንም ደግሞ ፓትርያርኩን ብቻ አይደለም በሰላም ጥሪ ስም አታስገቡ እያልን ያለነው። እኛ ከዚህ በኋላ በምንም ታምር በቀበሌ ካድሬ በፖለቲከኛ የሚመለመል ጳጳስ አንፈልግም ነው እያልን ያለነው። በቀኖና ቤተክርስቲያን ብቻ የሚመጣ በበሩ የሚገባ ነው የምንፈልገው ነው ጥያቄያችን። የገዳም አበምኔት አስተዳዳሪ ይሁን፣ የደብር አለቃ ይሁን፣ አገልጋይ ካህን ይሁን በቀኖና ቤተክርስቲያን መሰረት ይምጣ። ላይ ብቻ አይደለም ጥያቄያችን፣ ከላይ እስከታች ይሄ የስልጣነ ክህነት አሰጣጡ ምናምን ሁሉ ስርዓት የያዝ ነው ጥያቄያችን። ለምሳሌ ያህል በዚሁ አጋጣሚ አንዱ የማነሳው ነገር የጠቅላይ ስራ አስኪያጅ ጉዳይ በውይይትና በንግግር ላይ በጉባኤያችን ተነስቶ የነበረው አንዱ እሱ ነው። በጳጳሳት እጅ ከወደቀ 30 ዓመቱ ነው የጠቅላይ ስራ አስኪያጅነት ጉዳይ። ያ ቦታ በሊቀ ጳጳስ ተመርቶ አያውቅም። የቤተ ክርስቲያኒቱ ሙያ በነበራቸው ካህናት አልፎ አልፎም በምዕመናን ጭምር ነው ሲመራ የነበረው። ምክንያቱም ክህነት የሚጠይቅ ቦታ አይደለም፣ ጵጵስና የሚጠይቅ ቦታ አይደለም። እንዲያውም ቢሳካ 10ኛው አሁን ያሉት ጠቅላይ ስራ አስኪያጅ አቡነ አብርሃም በኋላ ጳጳስ እዛ ቦታ ላይ መቀመጥ የለበትም። ቤተክርስቲያኒቱ ትዳን ከተባለ ገንዘብ አጎደልክ፣ ሰራተኛ በደልክ፣ ፍርድ ቤት መከሰስ፣ መዋረድ፣ መጎተት፣ ለሚዲያ ተጋልጦ መሰጠት፣ እነሱ ተዋርደው ቤተክርስቲያን ማዋረድ ነው ያተረፉት። ያ ቦታ ቦታቸው አይደለም። በእውነቱ ያሳዝናል። ሁሉ ነገር እሰማበት ጣዱኝ ባዮች ናቸው። እሰማበት ጣዱኝ። እንደኔ ያለው ተራው ኩታራው የማይገኝበት የቀበሌ ስብሰባ እድር ቦታ ሁሉ መገኘትን የሚወዱ እንደ ክርስቶስ የጠፋውን ለመፈለግ ሳይሆን ክብር የሚያገኙ እየመሰላቸው ጥቅም የሚያገኙ እየመሰላቸው በዚህ ደረጃ ነው ያዋረዱ። ሰሞኑን አይተሃል። በተለያየ ሚዲያዎች ያየነው ነገር አለ። እንዲሁ ቅዱስ ፓትርያርኩ የሲኖዶሱ አባላት የት መገኘት የት አለመገኘት እንዳለባቸው ሁሉ አነጋጋሪ እየሆነ መጥቷል። ይሄንን ነው እያልን ያለነው። እኛ አጠቃላይ ቅዱስ ፓትርያርኩን ወይንም ገሌን አቡነ ገሌን አይደለም ለይተን እያለን ልናስከብር የምንፈልገው የሲኖዶሱን ክብር ነው። ልናስከብር የምንፈልገው ርዕሰ መንበሩን፣ ቦታውን፣ መንበሩን ነው። በዛ ውስጥ አዎ ፓትርያርኩም አሉ። እኛ ፓትርያርኩ ቅዱስ ናቸው፣ እንከን የለባቸውም፣ አይነኩም ወይም ጳጳሳቱ እያልን አይደለም። መተቸት በሚገባን ደረጃ እየተቸ ግን ትችታችን ስርዓት እንዲይዝ ነው እንጂ ከድጦ ወደ ማጡ እንዲሄድ አይደለም። ለመገልበጥ አይደለም፣ አፍኖ ለመግደል አይደለም፣ ለማሳደድ አይደለም። እሱንማ ሰለቸን፣ እሱንማ ሰለቸን። አዎ የመጡበት መንገድ አግባብ አይደለም የሚል ሀሳብ አለ። ይሁን፣ ከዚህ በኋላ እንዳይደገም ነው የምንፈልገው። አሁን ላይ አይደለም ጥያቄያችን። ያንንማ እናውቀዋለን። የአዋጁን በጆሮ ነው ነበርን እኮ፣ አይተናል እኮ፣ እንዴት እንደተካሄደ እናውቃለን እኮ። ያ አይደለም ጥያቄያችን። አሁን የኛ ጥያቄ የኤችአይቪ ህሙማን ወገኖቻችን የተናገሩት ቃል አለ። ትውልድ ይዳን በእኛ ይብቃ ነው። ትውልድ ይዳን በእኛ ይብቃ ነው። ስለዚህ የጵጵስና መቃለል፣ የክህነት መዋረድ፣ የሃይማኖት እንደዚህ በዚህ ደረጃ አደጋ ላይ መውደቅ በእኛ ይብቃ። ከፓትርያርክ እስከ አናጉስጢስ ያለን ሁላችንም እንፈተሽ። እንዴ ዮሐንስ አፈወርቅ እኮ የማይመጥነውን እኮ ዲያቆኑን ምዕመን፣ ካህኑን ምዕመን፣ ጳጳሳትንም ምዕመን ያደረገበት እኮ አለ። በቃ ከቤተ ክርስቲያን እኮ አንበልጥም። መጽሐፉ አትመጥንም ካለ እንዴ ገረገራ ቆመን ማስቀደስ አለብን። አለቀ። እንዴ አይነከንን ልንል አንችልም። ይሄ ነው የከበዳቸውም አቃቤ ሰዓትና እኛ ቅዱስ ፓትርያርኩን እንደ አባት እንቀበላለን፣ እናከብራለን። ግን ጥያቄያችን ደግሞ አናነሳም። ሲኖዶሱንም እኮ እንደ ሲኖዶስ እናከብራለን፣ እየተቀበልን ያለ ነው። ነገ ግን ላይቀጥል ይችላል። ይሄ መታወቅ አለበት። ዛሬ አላረግነውም። በአመፅን እየተቀጠለ ከሄደ ቤተክርስቲያኒቷን አሳልፎ የመስጠቱ ጉዳይ አሁን ክቡር አባቴ ቅድም እንዳሉት ፓትርያርኩ እርግና ላይ ናቸው፣ ጤና አጥተዋል ተብሎ ወርተራው የኛ ነው የሚሉ ተረኞች እንደራሴ በሚል ወይ እሳቸውን ገፍተው ለመግባት ከሞከሩ ያኔ በእውነቱ ሲኖዶስ አለ ብለን ሲኖዶስ አንልም፣ ምዕመኑም እንዲል አናረግም። በቃ ቤታችንን የማጽዳት ዘመቻ ነው የምንጀምረው በአዋጅ። አሁን እያስታመምን ነው። በቃ አይዋጥ አይተፋ የሆነ ነገር ቢሆንም እያስታመምን ነው ያለ ነው። ይሄንን የማይረዱ ግን እናመራለን።
መልካም፣
እግዚአብሔር ይስጥልኝ።
አመሰግናለሁ። አድማጭ ተመልካቾቻችን ውይይታችን ይቀጥላል። ምናልባት አባቶች እንግዲህ ሰብሰብ አድርገን አንድ ሁለት አጫጭር ጥያቄዎች በአጫጭር መልስ የሚኖራቸው ጥያቄዎች አቅርቤ እንለያያለን። እንደው ዲያቆን ማናዘዋል ያነሳኸው አሁን በሊቀ ጳጳስ አይደለም ስራ አስኪያጅነት የተባለው በቅርቡ ነው። እኔ እንኳን በእኔ ማውቃቸው መምህራኖች የነበሩ አስተማሪዎች እንደነ ቄስ ዶክተር ምክረ ስላሴ የመሰሉት፣ እነ አቶ ገብረ ክርስቶስ፣ እነ መርስዔ ሐዘን እነዚህ ሲመሩ ነው የምናውቀው። እና ሊቀ ጳጳስ የጠቅላይ ቤተ ክህነት ስራ አስኪያጅ ሲሆን ከቅርብ ጊዜ የመጣ ነገር ነው። ነገሩ እንግዲህ ያው እየተበላሸ የመጣ ነገር ነው። ይሄን ለማስተካከል መቼም ብዙ ዘመን ይጠይቃል። እንደው አባታችን ምናልባት ባጭሩ የሚመልሱልኝ በዚህ በሚያዝያ 20 ቤተ ክህነቱ በሚያደርገው ዓለም አቀፍ ጉባኤ እንደው እናንተ ከነሱም ባይመጣ እናንተ ገፍታችሁ እኛም እንካፈል፣ እነሱም ይጠሯቸዋል ብዬ አላስብም። እዚህ ያላችሁ የጥምረቱን አባላት እኛም እንካፈል፣ ጉዳዩ የጋራ ነው። ምናልባት አብረን መሆናችን እናንተንም እገዛ ሊሰጥ ይችላል የሚል እንደው ጥያቄ ለማቅረብ ተሞክሯል። በእናንተ በኩል ጥረት አለ። ምናልባት እንደው ይሆናል በሚል አይደለም መቼም በጥያቄ መልክ ለማቅረብ ያህል ነው እንጂ።
አዎ ያው እንደሚያስታውስ በፊትም ተወያይተናል እዚህ ሚዲያ ላይ በጥር ይደረጋል በተባለበት እኮ ሰዓት የገንዘብ አስተዋጽኦም ተጠይቆ እንደውም እኛ ሙሉንም ስፖንሰር ማድረግ እንችላለን። በትክክል ይሄ ሊቃውንት ጉባኤ እንደው ለወሬ ለስም ተደረገ ለመባል ካልሆነ አጀንዳው በትክክል ከተቀረጸ ሊጋበዙ የሚገባቸው ሰዎች ከተጋበዙበት በወጪም እንኳን ማሰብ መቸገር አይገባም ብለን እስከዛ ድረስ ሄደናል።
እውነት ነው።
ቅድም ወንድማችን እንዳሉት ይሄ እኮ ከእምቢታ የመነጨ ነው እኛ እናዘጋጃለን የምንለው እንጂ እሺማ ቢሉ ኖሮ ይሄ ሁሉ የለም ነበር። እና አሁንም ጥያቄያችን እኛ ቀደም ብሎ ቀርቧል ማለት ይቻላል። አሁን የተዛውሮ ነው ከጥሩ ወደ ሚያዝያ የሄደው ተዛውሮ ስለሆነ እኛ አሁንም ቢሆን ዋናው መመዘኛችን ቅድም ወንድማችን እንዳሉት እንደው ያችን እንኳ ገንዘብ ቸግሮናል ብለው ያሉትን እንኳ እንዲያስተባብሉ የሚደረግ ፍርሃት የሞላበት ሁሉ ነገር እንደው በቃ በቁጥጥር ስር ያለ አይነት ጉባኤ ምንም እውነቱን ለመናገር 9 ሚሊዮን እንደው መቼም ሊቃውንቱ አዲስ አበባን የማያውቁት አዲስ አበባ ደርሰው አይተው እንዲሄዱ ካልሆነ በስተቀረ ምንም ፍሬያማ ሊሆን አይችልም። የመጀመሪያው ነገር ነፃነት ነው። አይምሯቸው ነፃ ሆኖ አጀንዳውም የሚገባው የወቅቱ ችግር የቤተ ክርስቲያን ችግር የሆነ አጀንዳ ከሆነ ያም ደግሞ በነፃነት የሚወያዩበት ተወያይተውም ደግሞ ውይይቱ ውጤታማ የሚሆን ከሆነ ነው የጉባኤው ዋናው መልካምነት። አሁን እንደምታውቁት በዚህ እንኳን በጥቅምት ጉባኤ ላይ ከዚህ ፊትም ተነስቷል። ይሄ አጠቃላይ የሰበካ ጉባኤው ውይይት ጥሩ ጥሩ ነገሮች ላይ ተወያይቶ ሲኖዶስ ላይ ይሞታል። አጀንዳም ሆኖም አይቀርብም። ያ እንኳን እንደው በዋዜማው እንኳን የተወያዩት በማግስቱ አይቀርብም እና እኒህ ሊቃውንት ነፃነት አግኝተው ይወያያሉ ብለን አናምንም። ከሆነ መልካም ነገር ነው። ግን እኛ አሁንም ቢሆን ቅድም እንደተጠቀሰው ለዚህ የበቃ ነው ቤቱ በሩን ስለዘጋ፣ ፈቃደኛ ስላልሆነ፣ ጥያቄ ስለማይመልስ፣ በልጅነት ዓይን ስለማያይ፣ ሁሉን እኛ እናውቃለን፣ ሁሉን እኛ እናደርጋለን ስለሚል እንጂ አሁንም ቢሆን አጀንዳ አቀራረጹ ላይ የሚጋበዙ ሰዎች ላይ ተሳታፊ ካደረገን የምናምንበት ከሆነ ጉባኤው በትክክል ለቤተ ክርስቲያን ጥያቄዋን ይመልሳል ብለን ካመንበት እንደተባለው በገንዘቡም ቢሆን በእውቀቱም ቢሆን ባለን ነገር ሁሉ የዛ ጉባኤ አካል ለመሆን ፈቃደኛ ነው ሁልጊዜም ቢሆን። ግን ያ ይሆናል ብለን አናስብም። በእኛ በኩል ግን በሩ ተከፍቶ የሚጠብቅ ነው ሁልጊዜም። እና አሁን በእርግጥ ያው በግልጽ ይሄ ጥምረት በዛ ጉባኤ ላይ እንገኝ ብሎ ጥያቄ አላቀረበም። አሁን ነው መግለጫ የሚወጣው ገና። በጥሩ ላይ ግን ያው እንደሚያውቁት ነው ጥያቄዎች ቀርበው እኛም ተባባሪ ሆነን ነበረ። ሆኖም ያው ተሰረዘ። እንግዲህ አሁን የሚያዝያውም እኮ እንጃ በትክክል ይካሄዳል አላውቅም። አሁንም ቢሆን ቅድም እንደተባለው ነው።
ገና ነው።
በጀት እንኳን ለመመደብ 9 ሚሊዮን ብር እኮ ማለት ኢምንት ነች ዛሬ። ማንም አንድ ተራ ሰው የሚዘርፋት ብር ነች ከቤተ ክህነት። እና ከልብ ከሆነ 9 ሚሊዮን ብር ልመና ውስጥ የሚያስገባም አይደለም እውነት ለመናገር። እና ያው ግን ከልብ አለመሆኑን ነው የምናየው። ፍርሃት የሞላበት መሆኑንም ይኸው እንግዲህ መሪው እንኳን ጥሩ ሊቅ ቢሆኑም የተናገሩትን እንኳን ያንን ገንዘብ እንፈልጋለን ያሉትን አንፈልግም አይነት እንዲሉ የተባለው ምን ያህል ነፃነት እንደሌላቸው ነው የሚያሳየው።
መልካም። እንዲሁ አጠር ባለ መልክ ዲያቆን ማንያዘዋል እንዲመልስልኝ የፓተንት ወይንም የመብት ማስጠበቅ ነገርም እዚህ መግለጫ ላይ ተነስቷል። መቼም የቅንጦት ጥያቄ አይሆንም። ያው እናንተ በከፍተኛ ደረጃ ነው ቤተክርስቲያኒቱ ወደ ነበረ ስፍራዋ እንድትመለስ ቀኖናው ተጥሷል እና በአግባቡ እንሄድ የሚለውን የምታቀርቡት ነገር ግን ይሄ ደግሞ የፓተንት ጉዳይ ምናልባት የኢትዮጵያ ቤተክርስቲያን በባለቤትነት አስመዝግባ የፓተንት የባለቤትነት መብቷን የምታስጠብቅባቸው ንብረቶች አሏት እንዴ? ምንድን ናቸው እነዚህ ይጠበቁ የሚል የተነሳው ጥያቄ የ patent right የሚጠይቅባቸው የቤተክርስቲያን ንዋያተ ቅድሳት ወይም ደግሞ ሌሎች አሉ። ምን ምን አሉ? ምንድን ነው ይሄ የቀረበበት?
ምንድነው እንግዲህ ያው እንደምታውቀው የ patent right ለአንድ ሰው የሚሰጠው የሱ ግኝት ወይም የሱ ሀብት ያንን ነገር የፈጠረው ወይም የሰራው ወይም ያደራጀው የአካል ሲሆን ነው። የኢትዮጵያ ቤተክርስቲያን ደግሞ እንኳን ለራሷ ከራሷ ተርፋ ለሀገሪቱም ለሕዝቡም ብዙ ነገር የሰጠች ናት። አሁን ምንድን ነው የሚለውን ቆጥረን እንዲህ በአጭር ቃላት የምንጨርሰው አይደለም። እንደገናም በባለሙያ ደረጃም ከፍተኛ ጥናት ተደርጎ የሚሰነድበት ያው እኛ ቤት መጀመር እንጂ መጨረስ ስለማይሆን ነው እንጂ በተለያዩ ጊዜዎች ተሰርተዋል። እና እነኛ ጉዳዮች ትኩረት ይሰጣቸው ነው። ምክንያቱም አሁን ብዙ ነገሮች ወደ ሌላው አካል የመሄድ ነገሮች በር እየተከፈተ ነው ያለው። ለምሳሌ ያህል በዓለም አንተም እንደምታውቀው በዓለም የካቶሊክ ቤተክርስቲያን የትም ቦታ ጽሌ የላትም፣ ወይም በተለምዶ ታቦት የምንለው የላትም። ኢትዮጵያ ውስጥ ግን አሁን ባለ ታቦት ሆናለች። እና ብዙ ነገሮች አሁን ደግሞ የቅዳሴውን የዚህ የ15ኛው መዓዛ ቅዳሴ ይሁን ምናምን የሚባለው ሳይቆጠር እንኳ 14ቱ ቅዳሴ ያላት ቤተክርስቲያን ናት። ሌሎችም አገልግሎት ላይ ያሉ ያላት ቤተክርስቲያን ናት። አሁን እሱን ድርሰቱን በተለያየ መልኩ አድርጎ አገልግሎት ላይ ለመዋል የተደራጀ አካል እንዳለ ተሰምቷል። በዝግጅት ላይ ነን ብሎ መግለጫ ሰጥቷል። ስለዚህ በቃ ልክ እንደ መስከረም ሙጃ የሚላስታ ትሆናለች ቤተክርስቲያን። እንደ ጓሮ ጎመን ዝም ብሎ ማንም የሚቀነጥሳት ትሆናለች። ስለዚህ ያ ይጠናና መብቶቿን ታስከብር ታስጠብቅ ነው እያልን ያለ ነው። ያ ብቻ አይደለም፣ ይዞታዎቿን ተቀምታለች፣ መስቀል አደባባይዋን አታለች። ብዙ ነው ያጣችው ነገር። መቼም በእውነቱ ቅድም ያነሳሁት አንተም በምስክርነት የሰጠው አሁን እነ አቶ ገብረ ክርስቶስ መኮንን እንግዲህ ለእኔም ዲኔም መምህሬም ነበረ ኮሌጅ እያለሁ በቅርበት ብዙ እንትን ያለ ሰዎች ነን። እነኛ ሁሉ በነበሩበት ዘመን ቤተክርስቲያን ተበድላለች፣ ተጨቁናለች እና አሁን እኛ እንጠቅማታለን ብለው ነው ጳጳሳቱ። እንግዲህ አሁን አቡነ አብርሃም 10ኛ ናቸው የተቆጣጠሩት ይሄን ቦታ ቅርሷንም ታሪኳንም ክብሯንም እራቁቷን የቀረችው በእነሱ ዘመን ነው። እራቁቷን ያስቀሯት በቃ። ስለዚህ ይሄ እጅግ በጣም ትኩረት ሊሰጣቸው ከሚገባቸው ነገሮች አንዱ ነው የምንለው። እነሱ የቤተ ክርስቲያኒቷን ይሄን የመሰለውን የ patent right ቷን ማንም እንደፈለገው ሲጫወትበት፣ እነሱ ግን ምንድን ነው የሚያደርጉት? ብር ሞጣይት፣ የ100,000 ብር ሞጣይት፣ ሰው በረሃብ እየሞተ፣ አዎ፣ ሰው በረሃብ መከራ ስቃይ ውስጥ እያለ፣ አብያተ ክርስቲያናት እየነደዱ፣ ከቤቱ ተፈናቅሎ በበረንዳ ወድቆ እያለ፣ በጫካ ወድቆ እያለ፣ እንግዲህ ምናልባት ምዕመናን ሞጣይት ምን ማለት እንደሆነ ላይገባቸው ይችላል። አንተ ስለምታውቀው፣ አባቴ ስለሚያውቁት ወይም ካህናቱ ስለሚያውቁት ለአንድ ሞጣይት 100,000 ብር የሚያወጡ እኮ ናቸው። ይህንን 4 ኪሎ ሄደን ሱቆቹን ማየት እንችላለን። ሌላ ምስክር አያስፈልግም። በዚህ ደረጃ ነው ያለነውና ይሄ ነገር ትታችሁ ወደዚህኛው ተመለሱ። ሀብቷን ንብረቷን በማዘረፍ ላይ ቸለተኝነት በዝቷል ነው ያደርጉታል ብለን አይደለም። ይሄ እዛ ላይ በጠቅላላ በመግለጫው ላይ ማጠቃለያ ማለት የምፈልገው አንዳንድ እናሳስባለን እንጠይቃለን ያልነው ያደርጉታል ብለን አይደለም። ጆሮ አላቸው ይሰማሉ ብለን አይደለም። ለታሪክ እንዲቀመጥ ነው፣ ትውልዱ እንዲያውቀው ነው፣ ለነገ መነሻ መደላደል እንዲፈጥርልን ነው እንጂ በእነሱ በኩል እኮ በእውነቱ እጫፍ ላይ ነው ያለነው። እርማችንን አውጥተን አሟጠን እጫፍ ላይ ነው ያለነው። ምክንያቱም ቅድም እንዳልነው ነው፣ አገር ቤት ያሉት አይደለም ውጭ ያሉት፣ ከሀገር ውጭ ያሉት፣ በነፃነት ምድር ያሉት ሰብአዊ መብት የሰው ልጅ ክብር ምን እንደሆነ የሚያውቁት ይችን ታክል ሲተነፍሱ ይሰማል፣ ይታያል። ግን ስለሌላ ጉዳይ የምታውቀው ነው። ምናልባት ስለ ምግብ አሰራር በቴሌቪዥን ቀርበው ይነግሩን ይሆናል። ወጥ እንዴት እንደሚሰራ፣ ሾርባ እንዴት እንደሚሰራ ይነግሩን ይሆናል። ይሄንን ያየ ነው በሚያሳፍር ሁኔታ፣ በሚያዋርድ ሁኔታ። ስለዚህ እኛ እያልን ያለነው ወደ አባትነታችሁ ተመለሱ። እንደው በአገር ቤትም እኮ አንድ ሰው ያልሆነ ድንበር ሲያልፍበት የአገር ገበሬ የሚለው ኧረ ክብርህን ጠብቅ ነው የሚለው። ክብርህን ጠብቅ እንዲህ ነው የሚለው። አዎ ሰው ክቡር ስለሆነ ማለት ነው። እኛም እያልን ያለን ክብራችሁን ጠብቁ፣ አንድ ጊዜ በፊት ጓድ ይባሉ የነበሩ በኋላ ሊቀ ማእምራን አበባዬ ግዛው ተብለው የጠቅላይ ቤተ ክህነት ስራ አስኪያጅ የነበሩ ወደ ቤተ ክህነት ሲመጡ ጓድ ነበር የሚባሉትና ብፁዕ ቅዱስ አቡነ ተክለ ሃይማኖት በሲኖዶስ 3 ነው ሊቀ ማእምራን ተብለው እንዲጠሩ አድርገው ከዛ ጓድ የሚለው ቀርቶ ሊቀ ማእምራን ተባሉና በጣም በቤተ ክርስቲያን ትምህርት ምሁር ነበሩ ይባላል። ሲመርቁም ሲረግሙም የሚጠቀሙት ቃል ቅዱሳት መጻሕፍትን ነው ይላሉ። እና አንድ ጊዜ ምን አሉ ይባላል፣ ሊያውም በደህናው ዘመን ነው። ኧረ እባካችሁን አቡን ሁኑ፣ ኧረ እባካችሁን አቡን ሁኑ አሉ። አሁንም ጥያቄያችን ያ ነው። በ70 ዓመተ ምህረት የተነገረው ነው ዛሬ የምናገረው። አቡን ሁኑ እያልን ያለ ነው። እና እንደው ላነሳው ነጥብ patent right ጉዳያችን ነው፣ የምናስብበት ነው። ግን ምንድን ነው ከየት ይነሳል የሚለው በቤተ መቅደስ ውስጥ ያሉት በመጽሐፍት ደረጃ ሊሆን ይችላል፣ በነዋየ ቅድሳት ደረጃ ሊሆን ይችላል፣ በዜማ ትምህርቶች ደረጃ፣ በትምህርት ቃል ትምህርቶች ሊሆን ይችላል። በብዙ በብዙ ረገድ አላት ቤተክርስቲያኒቱ። ምክንያቱም አሁን እዚህን የምኖርበት ሀገር ጤፍ የኔዘርላንድ patent right ነው ተብሎ ሲያከራክር ሰምቻለሁ እዚህ ሀገር ሆኜና እኛም እያልን ያለ ነው ጤፉን የኔዘርላንድ እንደቀማችሁ እባካችሁ እናንተም የቤተ ክርስቲያኒቱን አስቀምጣችሁ አጨርሱ የሚል ሐሳብ ነው። ክብር ይስጥልኝ።
መልካም፣ አመሰግናለሁ። ጥያቄያችንን አባታችን በዚሁ በ patent right ዙሪያ አንድ ምሳሌ አቅርቤ እንዘጋለን። ሞጣት ለተባለው እንግዲህ ካህናት ቄስ የሆነ ብቻ ክህነት ያለው ሰው የሚለብሰውን እዚህ ፊት ለፊቱ ላይ የሚደረግ ነው። አንድ ቀን አባታችን ሞጣት አድርገው መጥተው ተመልካችና አድማጭ እንዲያዩት እናደርጋለን። ብዙ ሰው ይገባዋል። የእኔ patent right የሚለውን እዚህ መግለጫ ላይ ሳነብ ሰዎች ጋር ስናወራ እንደ ምሳሌ የጠቀሱልኝ ጸናጽልና ከበሮን የተመለከተ ነው እና ጸናጽልና ከበሮ የኢትዮጵያ የግል ንብረት፣ የኢትዮጵያ ቤተክርስቲያን የግል ጉዳይ ንብረት ነው ወይ በሚል እንደው ሀሳቤ ላይ ስላለ ነው ያነሳሁት እና ዲያቆን ማናዘዋል ሰፋ አድርገው ነው ብዙ የገለጥክልኝ ከጽላት ጀምሮ ሌሎችም ከዜማ የተለያዩ ንዋያተ ቅድሳት ጨምሮ። ይሄ ምናልባት patent right የሚለው እነዚህ ሁለት የጠቀስኳቸውን ጸናጽልና ከበሮ የሚጨምር የሆነው የሚለውን ለማምጣት ነው። ያንን ጨምረው በማጠቃለያነት የሚሰጡትን አስተያየት አድምጠን ውይይቱን እናበቃለን። ረዥም ጊዜ ወስጃለሁ፣ ይቅርታ። የጾም ጊዜ ነው፣ ደክሟቸዋል። እርስዎ ጥያቄ በሚሰጡት መልስ እንደመደማለን። እሺ አባታችን።
አዎ፣ አይ በእውነቱ ወንድማችን ጥሩ አድርገው ገልጸውታል። እንግዲህ እንደ ዐቃቤ ሰዓት መቼም ይሄ የምንጠቀምባቸው ንዋያተ ቅድሳት አንዳንዶቹ የኛ የሆኑ፣ አንዳንዶቹ ዓለም አቀፋውያን የሆኑ፣ አሁን እንዳሉት ጸናጽል ለምሳሌ ከጥንት ግብፃውያን ጀምሮ ወደ እስራኤላውያን ከዛም ወደ እኛ እንዴት እንደመጣ ያው ታሪኩ ረዥም ነው። እንደውም እኚህ የሙዚቃው ባለሙያ ሙላቱ አስታጥቄ፣ አዎ አንድ ጊዜ እዚህ አትላንታም ጋብዘናቸው ነበር፣ አቅርበውልና እንዲያዘጋጁት ጥናት ይሄ ቅዱስ ያሬድ፣ አዎ የቅዱስ ያሬድ፣ አዎ ዝማሜ ብለን የምንለው በመቋሚያ አሁን በተለይ በአብይ ጾም ዋናው መሳሪያ እሱ ነው። ከበሮ፣ ጸናጽል ጥቅም ላይ አይውሉም እና እሱ እንደውም እዚህ ሀገር የሙዚቃ እነኚህ ሲምፈኒ ምናምን የሚመሩ ኮንዳክተሮቹ የሚጠቀሟት እንጨት አለች አለም ትንሽ እና እሱ ከኛ ነው የተወሰደው። መሪ ጌታ ራሷ መሪ ተብሎ መሀል ላይ ቆሞ እንደውም አሁን ያቋቋሙ መምህራን ሲኖሩ የእጅ ስራም ይሉታል። ተማሪው ቤተክርስቲያን ነው የሚማረው በርዝመት ያው ሲማሩት ባጭሩ ይማሩታል። እዛ ግን ያው እንግዲህ ደብር እነ አፈሊቃውንት ሊቀ ሊቃውንት ሞገስ በዚህ እስከ መሸለም የደረሱበት ትልቅ ሙያ ነው እና ይሄ የዝማሜው አሁን የኛ ነው። እንደውም ከኛ ሌሎቹ ወስደው ዓለም ራሱ ወስዶ ይጠቀምበታል። ይሄ ትልቅ ታሪካዊ ነገር ነው። ስለዚህ እንደዚህ አይነቱ ነገር አሁን የእኛን ጥምጥም ጠምጥመው፣ የእኛን ካባ ለብሰው፣ የእኛን ቆብ አድርገው፣ የእኛን መስቀል አድርገው የፕሮቴስታንት ሰባኪ ሆኑ አሉ። አሁን በየ social media ው እንደምናየው ለማዋረድ ያን ልብሱንም ክብሩንም እና በዚህ ደረጃ አሁን በጣም የሚሻሙን የካቶሊክ ቤተክርስቲያን እና የፕሮቴስታንቱ ናቸው። ይህንን ምንድን ነው አሁን እነ ሙላቱ አስታጥቄ የጠቀስኳቸው እንደነዚህ አይነቶችን ምሁራን የቤተክርስቲያን ልጆች ናቸው። በደንብ አሰባስቦ ዓለም አቀፋዊ ነው። አሁን ካቶሊክ ቤተክርስቲያን በሌሎቹም አሃታ ቤተክርስቲያን በምስራቅ ኦርቶዶክሶችም ይሄን አይነት የማታለያ መንገድ ትጠቀማለች። መስሎ በዛ ሀገር ላይ ያለውን ትልቁን ሃይማኖት መስሎ ምዕመንን የማታለል አንድ አይነት ነው ብሎ እንዲሄድ የማድረግ ረዘም ያለ በደንብ በውሳኔ የሰራችበት ስራ ነው። በመሰረቱ እንዲህ አድርጋችሁ ሰውን እያታለላችሁ ከሌላው ቀሞ የሚል ማለት ነው። ፕሮቴስታንቱ አሁን ነው ያንን የካቶሊክ መንገድ ትምህርት አድርጎ አሁን በዛ አይነት መስሎ የመቀማት ነገር ላይ ዘምቶብናል። ስለዚህ ይሄ ዓለም አቀፋዊ ጥናት ተደርጎ ሌሎች አብያተ ክርስቲያንም የተጠቀሙበት መንገድ ሊኖር ይችላል እና ከህግ አኳያ የትኛው ነው የኛ ያልሆነው የጋራ የሆነው የሚለውን በደንብ መስራት ይጠይቃል። ግን መነሻ ያስፈልገዋል። መነሻዋ ቤተክርስቲያን ባለቤቷ እሷ ነች እና ደግሞ ብዙ ልጆች አሏት ባለሙያዎች በሙዚቃውም ዓለም ያጠኑ፣ ስለ መሳሪያ የሚያውቁ። እና መቼም የአገልግሎት መሳሪያ የተፈጠረው ለእግዚአብሔር ማገልገያ አይደለም። መጀመሪያ ላይ ያው እንደሚታወቀው በልዩ ልዩ መልክ ነው የተፈጠረው። ያ ወደ እግዚአብሔር ሁሉ የእግዚአብሔር ስለሆነ ወደ እሱ መጥቷል እና ይሄን ሁሉ በደንብ አጥንቶ ዓለም አቀፋዊ የሆነ ስራ የሚሰራበት ስለሆነ እኛ ጥሪውን አድርገናል፣ ግን እንሰራበታለን። ጥሪ ብቻ አይደለም፣ ወደፊትም የምንሰራበት አንዱ አጀንዳችን ይሄ ነው የሚሆነው ማለት ነው እና በዚህ ምክንያት ነው።
በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። እንደው ቤተክርስቲያን የራሷን ልጆች ያልሰበሰበች፣ ዞር ብላ ያላየች፣ እነ ሙላቱን ጠርታ ሙያውን እንዲስፋፋና ስርዓት እንዲይዝ ታደርጋለች የሚለው ነገር እንደ መልክ እንደ ህልም ነው። መልክ ምኞቱ ጥሩ ነው፣ ግን ስለመሳካቱ ደግሞ መቼም የሚያጠያይቅ ነገር ነው። ለማንኛውም እናንተ ተገቢውን እና መሆን የሚገባውን አስተያየት ሰጥታችኋል። እጅግ አድርጌ አመሰግናለሁ። አባቴ ጸባቴ የማነ ብርሃን አስራት ከአትላንታ፣ ወንድሜ ዲያቆን ማንያዘዋል አበበ ከአውሮፓ። እግዚአብሔር ይስጥልን፣ እድሜ ይስጥልን። መልካም የጾም ዘመን እንዲሆንላችሁ እመኛለሁ። አመሰግናለሁ። አድማጭ ተመልካቾቻችን፣ አዲሱ ሚዲያ ከነዚህ ሁለት የጥምረቱ አባላት ጋር ያደረገውን ውይይት እዚህ ላይ ያጠቃሏል። ምናልባት በዚህ ውይይት ላይ ያልተነሱ ብዙ ጥያቄዎች እንዳሉ ገምታለሁ። ብዙ ሰዓት ስለወሰድን ጥያቄዎችን በሙሉ አላቀረብኩም። አንዳንዶቹም ደግሞ ምናልባት ለዚህ ውይይት የማያስፈልጉ ጥያቄዎች ተነስተው ሊሆን ይችላል። ለማንኛውም በሚቀጥለው ጊዜ ምናልባት ደግሞ ወደፊት ያሰቡት ዓለም አቀፍ ጉባኤ አለ። በዛ ጊዜ ከእነሱም ሆነ ከሌሎች አባላትን አቅርበን ያልተነሱ ጥያቄዎችን እያነሳን እንወያያለን። በቤተክርስቲያን በኩልም እነዚህ የጥምረቱ አባላት የሚያደርጉት ጥረት ለቤተክርስቲያን ወደ ቀደመ ስፍራዋ መመለስ የሚረዳ በመሆኑ አባቶች በእውነቱ በልበ ሙሉነት እንዲሰሙትና ወደ ልባቸው ተመልሰው እነሱንም ጠርተው ለማናገር ሀሳባቸውን ለመስማት እንደሚተጉ ተስፋ እናደርጋለን። አብራችሁን ስለቆያችሁ በድጋሚ አድማጭ ተመልካቾችን እያመሰገንኩ የዛሬውን በዚሁ አጠናቀናል። አዲሱ አበበ ነኝ። ሰላም ለሁላችሁ ይሁን።